ተምዬ፣ ቆይ ተምዬ፣ ተምዬ፣ እኔ አንዳንድ ጊዜ ቅንነቴ ያሳዝነኛል። ግን እኔ አንድ ነገር ልንገርህ። ለምሳሌ
አለዛማ አልመረጥም ነበር እኮ ቅን ባልሆን።
ቆይ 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 ቆይ፣ አይ ቆይ፣
ሞኝ አይደለሁም፣ ቅን ነኝ።
ቆይ፣ ስለመመረጥ ተው። ቆይ፣ አሁን ስለመመረጥ ላይ አልጀመርኩኝም እኮ አሁን ተሜ። አሁን ለምሳሌ የኡጋንዳ ፕሬዚዳንት ግልጽ ላይ ግልጽ በግልጽ አደባባይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገሬ ተስፋ ነች ብለዋል። አንተ ግን ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ መግባት ራሱ ተምዬ ንስሐ እኮ ልናስገባ እኮ ነው።
አይደለም እምልህ እኮ ምን መሰለህ፣ ስለ ኦርቶዶክስ አይደለም ስለ ክርስትናዬ ነው። ታውቃታለህ፣ ልጃቸውን ዶክተሯን ባለቤታቸውን ለእነሱ ጋር ሄጄ ጸልያለሁ። እኔ የእነሱ ዘመዶች ጋር ሄጄ ጸልያለሁ። በሁለተኛው የ election ጊዜ፣ በሶስተኛው የ election
ኦርቶዶክስ ነኝ ብዬ ገባው እኮ
እነሱ ናቸው ኦርቶዶክስ ነህ ይሉኛል። ክርስቲያን ነኝ። ኦርቶዶክስ እኮ ክርስቲያን ነው። ለምንድን ነው religion የምታደርጉት እናንተ? Why አንድ ለምን አናደርግም? ፊልጵስዩስ ምዕራፍ በአንድ ሀሳብ ሁለት አለ እንዴ?
ቆይ፣ አይ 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 ቆይ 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 አንዴ ቆይ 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 ተሜ፣ ቆይ ቆይ፣ አሁን ተምዬ ቆይ ቆይ፣ እንዴ ምን ያገናኘናል?
ኦርቶዶክስ ለብቻ ጴንጤ ለብቻ፣ እኛ ተከፋፈልን አለ እንዴ?
ቆይ አንዴ፣ ቆይ አንዴ ተምዬ ቆይ። እንዴ መምህርዬ፣ እኛና ፕሮቴስታንት አንድ የምንሆንበት አስተምሮስ ቢሆን
የበግ ለምድ
አለ የለም እኮ። በነገራችን ላይ በጣም ነው የምንራራቀው። እኔ ይኸውልህ እኔ እንደ አንተ እኮ አስብ ነበር።
ክርስቶስ ክርስቶስ ዋናው ክርስቶስ አይደለም እንዴ?
እቺ ቅድስት ቆይ ስማ፣ ቆይ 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 እንዴ
በመለያየት ትውልዱን እናድናለን። እስቲ
ቆይ፣ ኧረ ተሜ ቆይ ረጋ በል እንዴ ተሜ፣ እንዴ አንተ የዚህ ሀገር ፕሬዚዳንት ጋር ገብተህ የጸለይክ ሰው ቆይ ረጋ በል፣ ረጋ በል። እኔ ጋር መግባትን አረጋግጣለሁ፣ እሳቸው ጋር አላየሁኝም፣ ግን ረጋ በል። አሁን ረጋ ብለን እንነጋገር።
እልክሃለሁ፣ እኔ እልክሃለሁ፣ ከፈለክ አገናኝሃለሁ ከሰዎች።
በመለያየት ኧረ ተው በመድኃኒዓለም እኔ ተው፣ እኔ እዚሁ መድኃኒዓለም ቤተክርስቲያን ይሻለኛል። ተው እኔ ልጸልይላቸው ምናምን ካህናት አሉ። እኔ እኮ አሁን ምዕመን ነኝ። ካህናት አሉ፣ ይመጣሉ፣ ይጸበላሉ። በቃ አለቀ። ይኸው መቶ ምናምን እኮ ኡጋንዳውያን እኮ የስላሴ ልጅነትን እያገኙ ነው። አሁን ደስ ብሎኛል።
የስላሴ ቤዛው ክርስቶስ አይደለ እንዴ?
ቤዛው ክርስቶስ ነው። ግን ይኸውልህ አንድ ነገር ልንገርህ፣ ቆይ አንድ ነገር ልንገርህ።
አሁን እኛ ልዩነትን እናውራ ወይስ ትውልድ እየተበላ ትላንት
አሁን ቆይ ቆይ ኧረ ተሜ ቆይ ቆይ እስኪ ቆይ አንዴ mute አድርግ። ቆይ እኔ ይኸውልህ ስነሳ በቅንነት ነው የምነግርህ። እኔ አሁን ለምሳሌ የስላሴ አንድነት ብዬ ነበር የተነሳሁት። ታስታውሳላችሁ አይደል? እኛ የስላሴ በዚህ ጋር monoism ሊውጠን ነው ምናምን ምናምን ብዬ በቅንነት እኮ ነው የምነግራችሁ። እስኪ በቅንነት ስሙኝ። እስኪ ቆይ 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 ቆይ፣ እስኪ በቅንነት እንሰማሃለን በሉኝ። በቅንነት እንሰማሃለን በሉኝ። እስኪ ጻፉልኝ። በቅንነት እንሰማሃለን ብላችሁ ጻፉልኝ እባካችሁ በመድኃኒዓለም። አሁን ተሜም እንደኔ እንደ እንትን እንዲሆን ማለት ነው። አዎ፣ በቅንነት እንሰማሃለን ብላችሁ ጻፉልኝ። መምህር ያሬድ በደንብ ስሙኝ። አሁን እኔ ተነሳውኝና እኛ አብ ወልድ መንፈስ ቅዱስን እናምናለን፣ ስላሴን እናምናለን። እንዴት ነው ቀርበን አንድ ሆነን መስራት የማንችለው? እንዴት ነው እንዴት ነው ብዬ አይታችሁ ከሆነ የዛሬ 4 ዓመት ትልቁ ነገር የስላሴ አይደለ የስላሴ አንድነት፣ የስላሴ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ አንድ እንድንሆን ምናምን እያልኩ የቅንነት ጥያቄ ነበር የምንጠይቀው። አምላኬ እግዚአብሔር ፍቶኛ የምነግራችሁ የፕሮቴስታንቱን አውቀዋለሁ፣ የኦርቶዶክስ ሳጠነው ምንም አይገናኝም። ስላሴ ላይ አንድ አይነት ትምህርት የለንም። Majority ው 80 90% ፕሮቴስታንቲዝም monoism ነው። በስላሴ አያምንም። አፉ ላይ በአብ ወልድ መንፈስ ቅዱስ ይላል እንጂ አያምንም። በግልጽ አማርኛ ማለት ነው። ቆይ ቆይ ረጋ ብላችሁ ይኸው ማርከሻው መጣ። ማርከሻው በጣም የሚከታተለኝ ሰው ነበር። ከዛ ሳይ በ doctrine ስለ ድነት ስለ ዘላለም ሕይወት ጉዳይ አንድ አይነት ትምህርት የለንም። እኛ በእምነት ብቻ ብለን እናስተምር ነበር። ኦርቶዶክስ እንደዚህ አይደለም፣ ኧረ ተው እንዴ ምናምን ትምህርቷ ኧረ ገረ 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 እንዲህ ነው እንዲያው አንድ እንሁን የምለው ሰውዬ ወዲያውኑ በምን እንትን እንደሆነ አላውቅም። ወዲያውኑ ወዲያውኑ የዛሬ 3 ዓመት ከምናምን shift አየህ፣ ለማጥናትም እኮ መቅረብ እኮ ነው የሚያስፈልገው። ቀርቤ ሳይ ከዛ በኋላ ቀጥታ ምን ብዬ መጻፍ ጀመርኩኝ። የምታስታውሱ ሰዎች እንዴት እንዳሰብኩትም አላውቅም። ታስታውሳላችሁ? ምን ብዬ መጻፍ ጀመርኩኝ? እስኪ እንደው የሚያስታውስ ሰው፣ ድሮ የስላሴ አንድነት ምናምን እያልኩ ነበር የምናገረው።
Back to the origin.
አንድ Back to the origin፣ ወደ ቀድሞ እንመለስ። አቦ ያንን ተው፣ ተመለስ። ስለዚህ መመለስ።
ዝባዝንኬውን ተው ነው።
አዎ፣ በቃ back to the origin አልኩኝ። በቃ ትክክለኛው እምነት ኦርቶዶክስ ተዋህዶ ነች። ፕሮቴስታንቲዝምስ ትክክል አይደለም። የኢንዱስትሪ አብዮት ነው። Materialist ነው። ቁሳዊ ነው። አይ መርምር። አሁን አንድ ነን ምናምን የሚባል ነገር የለም። በነገራችን ላይ ቅርብ ነን የሚል ነገር ጥሩ አንድ መጽሐፍ ቅዱስ አለን። የኢትዮጵያ መጽሐፍ ቅዱስ የሚባል መጽሐፍ ቅዱስ ማህበር አለን። መጽሐፍ ቅዱስ ማህበር አለን። መጽሐፍ ቅዱስ ማህበር ስላለን ከአንድ ሱቅ ስለገዛን ልበል ስለገዛን፣ የምዕራባውያን አጀንዳ ነው እሱ፣ ወደፊት አነሳዋለሁ። ቢያንስ መጽሐፍ ቅዱስ እንዳያሳጡን ነው። እና ከአንድ ሱቅ ስለገዛን የሆነ ነገር ወደ አንድ ቤት ነው እንደሚገባው። ስለዚህ አሁን አንድ ነን የሚል ነገር የለ። ከዛ ለዛውም አንዳንዱ የመስቀሉ ጠላት ሆኖ አየዋለሁ። የመስቀሉ ጠላት ለምሳሌ አማናዊ ነው። ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ምን ያገናኛል? Back to the origin ብዬ ስጮህ አልደብቃችሁም። አሜሪካ ሀገር ያሉ አባቶች ደወሉልኝ። ፕሮቴስታንቶች አሉበት፣ ኦርቶዶክስ የሚመስሉ ግን ኦርቶዶክስ ያልሆኑ ሰዎች ሁሉ አሉበት። የካህን ልብስ ሁሉ የለበሱ ካቶሊኮች አሉበት። የስላሴ አማኞች ብለው በዓመት ውስጥ ሁለቴ ስብሰባ ይሰበሰባሉ። ደወሉልኝ እና ትልቅ ሀሳብ ነው የያዙት እና እነሱ ecumenism የሚል ሀሳብ ነው እንጂ ጀርባቸው ያለው back to the origin አይደለም። ልጨምር። ከዛ በኋላ ትንሽ ደግሞ ከሆነ ጊዜ በኋላ ደግሞ ገፋ ብለው ደግሞ Chrislam የሚል ደግሞ ታነባላችሁ፣ ታጠናላችሁ። ስለዚህ ምንድን ነው አሁን አንድ የሚያደርገን? ዶግማ መቼ አንድ አድርጎን ያውቃል? ቅዱስ ትውፊት መች ፕሮቴስታንት ይቀበላል? መች ያውቀዋል? አሁን እኮ ዛሬ የምንነጋገር እኮ ቅዱስ ትውፊት እኮ ነው። በነገራችን ላይ እውነተኛ ታሪክ፣ እውነተኛ ትውፊት። ቆይ ቆይ፣ እኔ በ apostolic grace ልናገር ይለኛል እንዴ? ምዕመኑን እኔ ፓስተር እኮ ነበርኩ ድሮ። እንዴ በ apostolic grace ልናገር፣ እኔ እንደዚህ አይነት ነገር አይገባኝም እንዴ። Apostolic ሐዋርያዊ ትስስር ሳይኖረ ተሜ እንዴት apostle ነኝ ትላለህ? ተው ረጋበል፣ ተው ረጋበል እንዴ። ስለዚህ አሁን ኦርቶዶክስ ተዋህዶን ተሜ እንድታቃት basic doctrine ኗን ልላክልህ በውስጥ። ከዛ በኋላ አንተ እንግዲህ እኛም ጋር ነበር ከ assembly፣ የእኛን doctrine የው አራምባና ቆቦ ነው። ጀጀብ ያላጠመኩም እንዴ? ሀቦቦ፣ ፉኙዶ፣ ኢታንግ፣ ላሬ፣ ኒምኒፍ፣ በድልድል፣ መኮድ፣ ቡልኮድ፣ ደቡብ ክልል ብላቴ፣ ዝዋይ ሐይቅ ሐይቅ እየፈለግኩ ያላጠመኩበት ቦታ አለ እንዴ? ምን ብዬ ምልክት እንከባበር እንጂ አንዳንዱም በገንዳ አንዳንዱም በሐይቅ። እግዚአብሔር ይመስገን አዞ ስላልበላን። ስለዚህ ጥምቀት የኃጢአት ስርየት ያስገኛል። መጽሐፍ ቅዱስ ብቻ የሚለው ፕሮቴስታንት ነው። መጽሐፍ ቅዱስ ስናነብ እውነት ነው፣ የኃጢአት ስርየት ያስገኛል።
አሁን እኮ ተሜ የሚናገራት ቃል እኮ የፕሮቴስታንት ንግግር ነች። በነገራችን ላይ ኦርቶዶክስን እንትን ለማለት ለምን partner ሆነን ብለው የገቡ አሉ። ከዚህ በፊት እነ በሊና ሳርካ መጽሐፍ ቅዱስ ለመስጠት partner ሆነን እናገልግል ምናምን። ምንም partner የሚባል ነገር የለም። ምንድነው partner አንተ የምትሆነው? ለዛውም ቤተክርስቲያን መከላከል አለባት። አሁን ቁስሏን አላነሳም። በዚህ ሁሉ መከራዋ፣ በዚህ ሁሉ ፈተናዋ፣ በዚህ 4-5 ዓመት በምታልፍበት ወጀብና መከራ፣ በምታልፍበት ፈተና ላይ አንድ ቀን አንድ ቀን የትኛው የሃይማኖት ተቋም ነው ለኦርቶዶክስ ብሎ የተነሳላት? ጥቁር ስትለብስ አብሬ ልልበስ ያለው ማን ነው? ሐዘን ሲደፋባት፣ በቤተ መንግስት ሲሸረብባት። ስለዚህ ምንም አንድ የሚያደርገን ነገር የለም። አንድ የሚያደርገን ኢትዮጵያዊነት ነው። አንድ የሚያደርገን ሰውነት ነው። የዶግማ አንድነት አለን ብሎ የሚያስተምር ኦርቶዶክሳዊ ካለ እንነጋገራለን። ይኸው መምህራኖቹ። ስለዚህ እኔ ሐዋርያዊ ትስስር የሌለን፣ በዶግማ ማንመሳሰል፣ monoism የማይበት፣ እዚህ ጋር ትክክለኛ ሐዋርያዊ ቅብብሎሽ ያለበት እውነተኛ ቤተክርስቲያን ነች። ጥምቀቱ፣ ቁርባኑ፣ አማናዊ ስላሴ፣ ክርስቶስ ስለ ቤዛነቱ፣ የቅዱሳን ድነት አይጠፋም። ኧረ ስንቱን ብናነሳው ምን አንድ የሚያደርገን ነገር አለ? ምንም አንድ የሚያደርገን ነገር የለም። ስለዚህ አሁን ለኦርቶዶክስ ይህን ያህል ክብርና ፍቅር ካለ ችግር የለም፣ እስከሚገባ ችግር የለም። ፓስተርም ተባል ሐዋርያም ተባል፣ ግን መድኃኒት ይታዘዘልህ ተምዬ። ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን doctrine ን እወቀው። ከዛ እየውና መቼም assembly ነበርክ እኛ ጋር። ከዛ የእኛን ደግሞ እየውና አራቱንም መጽሐፍ እየውና ደህንነት፣ ክትትል፣ ደቀ መዝሙርና የአገልግሎት ትምህርት የሚለውን አራቱን መጽሐፌና አራምባና ቆምቦ ነው፣ ምንም ነገር አይገናኝ። ስለዚህ ከዛ በኋላ እንደኔ ትልትል ትችላለህ ማለት ነው። ካለዛ ግን እኔ በሐዋርያዊ ቅብብሎሽ partner ሆነን እንስራ ምናምን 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 ምናምን፣ እነዚህ ናቸው ለቤተ ክርስቲያን ዳንቅራ ንግግሮች ብቻ ሳይሆን ክንውኖች ማለት ነው። እና እኔ ወንድማችን የዚህ ሀገር ፕሬዚዳንት ጋር የሚያስገባኝ ምንም ነገር የለም። ኦርቶዶክስ ነኝ ብዬ ገባው፣ እንደዛ ያስቡኛል። በነገራችን ላይ ካቶሊኮች ናቸው። ለዛውም እኮ እውነት እንነጋገር ከተባለ እኮ ከአንተ እኛ ጋር ከኦርቶዶክስ ጋር ትንሽ ይቀራረባሉ። በስርዓት ይኖሩታል አይኖሩትም አላውቅም። ከዛ በተረፈ ግን ራሱ ተናግሯል። ተስፋዬ በኦርቶዶክስ ተዋሕዶ ነው ብሏል። ተስፋዬ ምናልባት ሰሞኑ የምንለቀው ቪዲዮ አለ፣ ምናልባት next week ላይ እዚህ ካሉ አባቶች ጋር ማለት ነው። ስለዚህ ይሄ ነው። ምናልባት እስኪ መምህር ያሬድ እንደው እውነት ለመናገር የፕሮቴስታንቱን doctrine ም ትንሽ ሊያዩት ይችላሉ ብዬ ተስፋ አደርጋለሁ። የሚያቀራርበን ዶግማ አለ። አምስቱ አዕማደ ሚስጥር basic doctrine የሚያቀራርበን ነገር አለ። ሲቀረብ ከመካነ ኢየሱስ ጋርም እንዳትሉ። በነገራችን ላይ አንዳንድ ሰዎች ከመካነ ኢየሱስ ጋር ይመስላል ይመስላል፣ ግን ውስጡን አንብቡት እስኪ። እና እስኪ መምህራኖች ግቡና ለወንድም ተመስገን ትንሽ ትንሽ ነካ አድርገው። እኔ እንደናንተ ያሉ መምህራኖች ናቸው ቀርበው ሸርፈው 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 አስተካክለውኝ እንትን እና መምጣት ደስ ይለኛል ተምዬ፣ ደስ ይለኛል። እውነቴን ነው የምነግርህ። ግን ምንም የሚያገናኘን ነገር የለም ብዬ ነው የማስበው። እኔም መስሎኝ ነበር። ገባ አብ ወልድ መንፈስ ቅዱስ እንጠራለን፣ ኢየሱስን እንጠራለን።
እግዚአብሔር አምላክ አብዝቶ ይባርክ። ምክንያቱም ኦርቶዶክስ ሰው ማክበር አመሏ ነው። እኔም ያደግኩበት ነው። በጣም ነው የማመሰግነው። ግን ይኸውልህ እኔ የምለው ኦርቶዶክስ ጥላቻን ስለሌላው ጥላቻ ከምናወራ ምን አለ ይሄ ንጉስ ቢነግስ ትውልድ እየተበላ ነው። በተለይ እዚህ ብትመጣ ታየዋለህ።
ትውልድ እየተበላ ነው። ወንድ ሴት እየሆነ ነው። ኢሉሚናቲ እየሰራ ነው። እኛ ስንከላከል ምን አለ
Base ኡ የማን ነው? ቆይ ቆይ ቆይ፣ base ኡ የማን ነው? Base ኡ የማን ነው? እዛ ሀገር አሁን አንተ ያለበት አሜሪካ፣ ቆይ ቆይ ቆይ፣ base ኡ አሁን መሰረቱ የተጣለበት እምነት የአሜሪካ እምነት base ኡ የማን ነው?
ሰበኩ፣ ለእኛ ሰበኩ፣ ወንጌል አስተላለፉ። ይዘን ልንሄድ ይገባል ነው። እንውጣ። ኦርቶዶክስም ትስራ።
የትኛው ባይገርምህ፣ ቆይ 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 ቆይ፣ ተሜ ተሜ፣ ባይገርምህ እኮ
ጥቂት ነው።
ቆይ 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 ቆይ፣ ኧረ ተሜ ቆይ፣ አሁን ይኸውልህ ልንገርህ፣ አሁን ጥሩ አሜሪካ ሀገር ወንጌል አቀበሉን የምትላቸው እኮ ፓስተሮች ናቸው። ቆይ አንድ ቪዲዮ ላሳየህ።
የእንትናን ትላንትና። አሁን እሱ ወሬ አይደለም፣ ተረኛ ነን።
ቆይ ቆይ ቆይ፣ ተው እሱ ቀስ በል፣ ቆይ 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 ቆይ፣ እሱ ቆይ ቆይ፣ እሱን ቀስ በሊና ነው ያሉት። እሳቸውም ሳይሰሩ ሄደዋል በዚህ ጉዳይ ላይ።
እኔ ስለ እሳቸው አገባ እኔ ከመንፈስ ቅዱስ የምሰማው ነው የምነግርህ እንጂ
ቆይ ረጋ በል።
መንፈስ ቅዱስን እየተከተልኩ እንጂ ሰውን እየተከተልኩ እየሄድኩ አይደለም።
ቆይ አሁን እኮ መንፈስን መርምሩ ስለሚል የትኛውን መንፈስ የሚለውን በኋላ check አደርጋለሁ።
ኢየሱስ ጌታ ነው የሚለው መንፈስ
ረጋ በል። ቆይ ረጋ በል። ኢየሱስ ጌታ ነው፣ ሰይጣንም ይላል ይንቀጠቀጥማል ይላል። ቆይ ረጋ በል ተምዬ፣ ረጋ በል። እኔ ተው ቢያንስ ስፖርት አሰርቻ ያለው ተው
ቢያንስ። ህይወት ህይወት ይነገር ይላል። ህይወት
ቆይ እንፈትሻለን፣ እሱን እንፈታተሻለን። አሁን ጥሩ ነው። ረጋ በል።
በጣም ደስ ይለኛል። ምን ስንቀራረብ ነዋ ብታቀርቡኝ
ብታቀርቡኝ። እሺ የት ሀገር ነህ? የት ሀገር ነህ? የት ሀገር ነህ? የት ሀገር ነህ? አንሰጥም፣ አትሰብክም እዚህ ቤት። ቆይ አንዴ እንዴት ትሰብካለህ? ቆይ አሁን የት ሀገር ነህ ያለኸው? ቆይ ተሜ የት ሀገር ነህ? ቆይ ተሜ ተሜ የት ሀገር ነህ? ቆይ የት ሀገር ነህ አንተ? የት state ነህ?
አሜሪካ።
አሜሪካ 50 ምናምን state አላት። የት state ነህ?
50 state ሆኖ ስዞር ሙለው እኔ አንድም ማረፊያ የለኝም። እኔ ሐዋርያ ነኝ፣ ነገርኩህ እኮ እኔ ቋሚ ስፍራ የለኝም። እኔ The Fire of Love International Ministry የሀጅ ነው፣ ይሄዳል። ሂዱ ነው የተባለው።
ቆይ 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 ተሜ ቆይ ቆይ፣ ኧረ ተሜ በመድኃኒዓለም ሰሞኑን ሰማይ ሄጄ መጣሁ አልከኝ። ከዛ በቪዲዮ ሳይክ እዛው ነው ያለ።
በሰማይማ አንተ ቃሉን አታምንም እኮ፣ ከክርስቶስ ጋር በሰማይ ተሰውረናል። በቃ አለዛማ
እሱንም እናያለን፣ እሱንም እናያለን። ቆይ እሱንም እናያለን። ቃሉም አንተ እንደምት
አንተ አሁን በሰማይ አይደለም።
ቆይ ቆይ፣ አንተ አሁን በሰማይ ነው ያለው።
የእግዚአብሔር መንግስት ወደ ምድር አልመጣችም፣ አልመጣችም።
ቆይ ቆይ፣ አንተ በሰማይ ነው ያለኸው።
የእግዚአብሔር መንግስት አልመጣችም።
ቆይ አሁን 52ቱም state ነው ያለኸው ተሜ? ቆይ mute አድርግ። 52ቱም state ጋር ዞራለሁ ብለኸኛል። 52ቱም state ጋር እዞራለሁ ብለኸኛል። 52ቱም state እርግጠኛ ነኝ አንተ የአሜሪካ 20 state ኦችን አላየሃቸውም። እርግጠኛ ሆኜ የምናገረው ረጋ በል ረጋ በል። 52ቱንም ደግሞ ካየክ የ52ቱን ስም ትጠራልናለህ፣ የት የት እንዳገለገልክ። በውሸት የሚከብር እግዚአብሔር የለም።
ወዳጄ እኔ ምልህ ኢህያጅ ነኝ። እኔ እዚህ ነኝ የምልህ ነገር ኢህያጅ ነኝ። ሂዱ ነው የተባለው እኮ ነው
የትም አልሄድክም። ከቢሮ ቤት ነው የምትመላለሰው፣ ስራ ቦታ ነው የምትመላለሰው። የትም አልሄድክም።
አላወቅ ፌስቡክ ነው፣ ተመስገን ተረፈ የሚል ፌስቡክ ውስጥ ገብተህ ይኸው የት የት የት
እንከፍታለን። እሺ ቆይ ቆይ ቆይ፣ እሺ እንከፍታለን። ፌስቡክ ምንድን ነው የሚለው?
ተመስገን ተረፈ ወይም ደግሞ The Fire of Love International Ministry፣ The Fire of Love የሚለው ደግሞ
ስለዚህ አሜሪካ ሁሉም state ዞረ ሰብከሃል፣ ዞረ ሰብከሃል። ቪዲዮ እንደዛ ይላል።
ሂያጅ ነኝ ሂዱ ነው የሚለው።
ቆይ ቆይ ሄጃለሁ።
ሂዱ ነው የሚለው።
ቆይ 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 ቆይ
እኔ ፈሳሽ ነኝ አልሄድኩም። ሂያጅ ነኝ ነው ያልኩት።
Okay በቃ mute አደርገው።
ወደ ዓለም ነው የተለቀኩት።
ግን ቆይ ቅድም ግን 52ቱም state ጋር ሄጃለሁ አይደል ያልከው? ባለፈው እግዚአብሔር ጋር ሄጃለሁ።
በምናባቸው ነው፣ በምናባቸው መሰለኝ ወንድማችን።
በመንፈስ ነው፣ በመንፈስ ነው የምትሄደው።
ኢትዮጵያም እያለሁ ስናገር የነበር አሁን ደግሞ የደረስኩኝ አፍሪካንም እየደረስኩኝ የተለያየ ስፍራ እየሄድኩኝ ኤሽያንም Europe ም እየሄድኩ ያለሁት እየተለቀኩኝ።
ቆይ ኧረ ቆይ በመድኃኒዓለም ኧረ ተው በመድኃኒዓለም እኔ ተው ተው፣ በሽታ ነው ተው፣ ይሄ ነገር በምናብ የሚለው በሽታ ነው፣ በሽታ ነው ብያለሁ ባለፈው።
በምናብ የሚለው በቅዠት በሚል ይተካልኝ ቢኒ። አይ በቅዠት በቅዠት ይባልልኝ
አዎ በቅዠት
ክርስቲያን አይደለን አማኞች አይደለንም እንደኛ አማኝ
አሻሽያለሁ።
ቆይ ቆይ ሐዋርያው ቅዱስ ጳውሎስ ቆይ ቆይ ላያችሁ ናፍቃለሁ ነው እያለ ያለው በመንፈስ።
አይደለንም። አማኝ አይደለንም።
ቆይ ረጋ በል፣ ስለ መንፈስ ቅዱስ እናስተምራለን። ቆይ ስለ እግዚአብሔር መንፈስ ቅዱስ እናስተምራለን። ረጋ በል እስኪ mute አድርጉ። በቃ አሁን ይቅርታ መምህር ተሚያት። እሺ ግን አይታችኋል። የጤና እክል አይታችኋል። የጤና እክል እውነቴን እኮ ነው የምነግራችሁ። ቅድም
የእኔና ያንተ ቀን ነው። በዚሁ እንቀጥልበታለን።
ቆይ እሄዳለሁ ሄጃለሁ አይደለ እንደ ሄጃለሁ ዞሬ ያለው አይደለ እንደ ያሉት ቅድም በመንፈስ ነው የሚሄደው ምናምን። አየ ተምዬ መንፈስን መርምሩ ይላል። ይሄ የማ መንፈስ እንደሆነ የሚያዞር የአዙሪት መንፈስ እንነጋገራለን። ትገባለህ። ወጥቶ ነበረ መሰለኝ። እሺ ለመምህር ያሬድ።
አዎ፣ ምንድን መጀመሪያ እንደው ከእንትኑ ላለመውጣት partnership የምትለው ቃል መለመድ የሌለባት መጥፎ ቃል ናት። ምክንያቱም partnership ሲጀመር አንድ ሰው ቢዝነስ ለመጀመር ከሚሄድባቸው የ business model ኦች አንዱ ነው partnership። Or ብቻህን ትከፍታለህ ወይ ከሶስት ከሁለት ሰዎች ጋር ትከፍታለህ ወይ ደግሞ share company ነው እና እቺ partnership እምነትና ሃይማኖት ውስጥ አብራ አትሄድም። ወንድሜ ልቡን አደንቃለው፣ ቅንነት እንዳለው እመለከታለው። የኦርቶዶክስ ታሪክ ታሪኬ ነው ብሎ ማመን እና ማሰብም ቀላል አይደለም። ልቡን አደንቃለው። ግን ይሄ ብቻ አይበቃም። ይሄ ብቻ ስለማይበቃ ማንገናኝባቸው በተለይ አምስቱ አዕማደ ሚስጥር የምንላቸው የሃይማኖት ምሰሶዎች ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታንን ወንድማችን በደንብ የመነጋገር እድል አግኝተን ብንነጋገር መጽሐፍቶች ብታነብ በጣም ደስ ይለኛል። ምክንያቱም እነዚህ የሃይማኖት ምሰሶዎች ናቸው። በእነዚህ ላይ አንግባባም። Maybe በስላሴ አንድነት ሶስትነት ላይ እንገናኝ ይሆናል። ከዛ ግን ሚስጥረ ስጋዌ የክርስቶስ ሰው መሆን ላይ የሚያለያዩን ጉዳዮች አሉ። ሚስጥረ ጥምቀት ላይ በግልጽ የሚያለያዩን ጉዳዮች አሉ። በቅዱስ ቁርባን አስተምሮ ላይ እና እንዲሁ በቀላሉ partnership መፈጠር አይቻልም። ቃሉም ልክ አይደለም። ግን ይሄ ጥሩ ልብ ያሎት ስለመሰለኝ በቤተ ክርስቲያን አስተምሮና ዶግማ ላይ በእንዲህ አይነት ጉባኤ አይደለም፣ በውስጥ ተገናኝተን ብንነጋገር ብንወያይ በዚህ ቅናቶ ደግሞ የኦርቶዶክስን እውነት የኦርቶዶክስን ዶግማ doctrine የመረዳት አቅም ይኖሩታል ብዬ ስለማምን partnership ኡን ትተነው ኦርቶዶክስ ምን ትላለች ብለን ቅድም ላሏቸው በግብረ ሶዶም ተወስደዋል። መሰረቱ ማን ነው? ይመልከቱ። በሌሎች ችግሮች በሱስ በሐሺሽ ልጆቻችን ተወስደዋል። በምን ምክንያት ነው? ይሄን ለማጽዳት መጀመሪያ የወንጌል አንድነት እና ህብረት መፍጠር አለብን። ያ ህብረት ደግሞ የሚመሰረተው በዶግማዎቻችን ላይ ነው። ስለዚህ ቀለል አድርገን ተገናኝተን ብንል አይሆንም። የሚለያዩን ጉዳዮች አሉ። Maybe ለእርሶ ድነት ማመን ብቻ ሊሆን ይችላል። እኔ ደግሞ አስተምሬ አምኜ አስጠምቄ ነው። ከዛ ቅዱስ ቁርባን እንዲቀበል አድርጌ ነው። አዩ እነዚህን እንደ ቀላል ነገር እንዳያዩዋቸው። ከዛ ውጭ ግን በእውነት ልቦትን ቅንነት እንዳለ ከንግግሩ፣ ቁጭት እንዳለ ከንግግሩ እሰማለሁኝ። ግን ቁጭት ባዶውን ሊጠቅም ስለማይችል በውስጥ አሜን ብንነጋገር
እግዚአብሔር ዘመንህን ይባርከው። በጣም ደስ ያለኝ አነጋገር እኔ አባባሌ ልንገርህ ብቻ።
እሺ፣ እና ብንነጋገር አብረን መስራት የምንችለው ልባችን አንድ ሲሆን ስለሆነ ወዳጄ እንነጋገር። እልህኝነት አያስፈልግም። በእውነት እርሶን በመጨመር ለመፎከር አይደለም። ለእንትን እያንዳንዱ ሰው የራሱን መዳን ነው የሚፈጽመው፣ ለራሱ ህይወት እንዲሆነው ነው እንጂ ፓስተር እከሌ መጡ፣ ፓስተር እከሌ ሂዱ። እኔ በግሌ የዚህ አይነት አስተሳሰብ ደጋፊ አይደለሁም። ማንም ትንሹም ትልቁም ነፍስ በእግዚአብሔር ዘንድ አንድ ነው። ታዋቂ ሰውም ይሁን አይታወቅ፣ ፓስተር ይሁን ተራ ምዕመን፣ ነፍስ ነፍስ ነው። ስለዚህ ከዚህ አንጻር አይተውት በቅንነት ብንነጋገርና ከዚህ መንፈሳዊ ህብረት ውስጥ ቢጨመሩ እርሶም ያተርፋሉ እና ይህንንም አሁን ያሉትንም ነገር በጋራ እንሰራለን። በ partnership ሳይሆን የቤተ ክርስቲያንን ዶግማና ቀኖና በመቀበል እንዲሆን ነው።
እንደዚህ አይደለም።
እንጸልያለን። መንፈስ ቅዱስም ይረዳናል።
ቆይ ልንገርህ አንዴ ብቻ። እኔም ስለ ክርስቶስ ነው የምሰብከው።
እንደዚህ አሉት ለኢየሱስ ደቀ መዛሙርቶቹ መጥተው፣ የሆኑ ሰዎች ስለ አንተ ይሰብካሉ ሲል የማይቃወሙ ከኛ ጋር ናቸው ከተባለ እናንተም ባትቃወሙ እኛም ባንቃወማችሁ በምንመሳሰልበት እንመሳሰል። ምክንያቱም አንድ ነው ግንዳችን፣ በአብ በወልድ በመንፈስ ቅዱስ አምነናል። የእግዚአብሔር ቃል ሲናገር በኤፌሶን ምዕራፍ 1 ቁጥር 13 ላይ ቃሉን ወንጌልን አምናችሁ፣ የእውነት ቃልን ወንጌልን አምናችሁ በክርስቶስ ክርስቶስ ስላመናችሁ በመንፈስ ቅዱስ ታትማችኋል ይላል። እኔ አይድንም ኦርቶዶክስ አይድንም አልልም። ካቶሊክ በአብ በወልድ በመንፈስ ቅዱስ አምኖ የተቀበለ የምንድነን ከምንጋፋ አሁን ትውልድ እየተበላ ልጆቻችን ሁለተኛ በጥላቻ እየተበላ ስንከላከል ሁል ጊዜ ምን አለ በየፊናችን ሁላችንም ትውልዱን ወደ ክርስቶስ ወደ መንፈስ ቅዱስ ብናመጣ ነው። ይሄው ነው የኔ ጥያቄ።
ወዳጄ፣ እሱን እየሰራን ነው። ግን እርሶ ከኛ ጋር አብረው እንዲሰሩ ብንነጋገር ብንወያይ፣ መጀመሪያ እስቲ ራሳችንን እናድን።
Doctrine ኣችን አንድ ብቻ ነው፣
ከዛ በህብረት ደግሞ እኛ አሁን already እየሰራን ነው በመላው ዓለም። ቅድም አይተዋል።
የምለው በቃ አለቀ። እኔ
ወዳጄ፣ ቅድም አንድ ቪዲዮ ፍቅረ ኢየሱስ ሲያሳየን ነበረ። በአሜሪካን ሀገር በቋንቋ አስተምረው በደንብ አድርገው አጥምቀው ልጆችን ወጣቶች ጥቁር አሜሪካውያን ወጣቶችን ሲቀይሩና ስራውን እኛ አልተውነውም። ህብረትና አንድነት ግን መፍጠር የምንችለው
የእናንተ aim ሰው ኦርቶዶክስ
ውይ ውይ አይደለም። ቆይ ግድ የለም ግድ የለም እንነጋገር፣ ግድ የለም መነጋገርን አንጥላው፣ መወያየትን አንጥላው፣ እውቀት ማካፈልን አንጥላው ወዳጄ። እና ይህን ቁጭቶን ለበጎ አርገን መጠቀም እንደምንችል ባለሙሉ እምነት ነኝ። በእውነት ይህን ያህልም ሰዓት በቁጭት እንደሚናገሩ ነው ማምነውና እንወያይ፣ ግድ የለም ፍቅረ ኢየሱስ ጋር ቁጥሮ ካለ እንወያይ፣ በፍቅር እንወያይ።
መልካም፣ እግዚአብሔር አምላክ አብዝቶ ይባርክ። በጣም ነው ደስ የሚለው።
አሜን አሜን።
እውነት ነው ነፃ የሚያወጣን ስንዋደን። አሁን አንዳንድ ጊዜ ቢኒ ሊያጣጥልኝ ይፈልጋል አንዳንድ ነገር። እኔም በቀላል እንደዚህ ምናምን የሚሸነፍ ሰው አይደለሁም። እኔ መከራ ውስጥ ያለፍኩ ሰው ነኝ። እድሜ ዘመኔ 25 ዓመት ሙሉ በመከራ ነው ያለፍኩት። እኔ እየተወገርኩ በነጭ በጥቁር ስመታ፣ በነጭ ስመታ፣ በፖሊስ ስያዝ ስለ
ኧረ ተው።
ይኸውልህ፣ ስለዚህ ወዳጅ
ወደ ጉዳያችን እንግባ። ፍቅረ ኢየሱስ፣ አጀንዳ እየቀየርን ነው እና በእውነት እኚህ ወዳጃችን ጋር በእውነት መነጋገር ነው።
በፍቅር ተናገር።
እኔ ቅን ልብ አይቼባቸዋለሁ። ደስ ብሎኛል። ቁጭቶ ይገባኛል። ነፍስ ለማዳን ነው። ስለዚህ እንደተባባልነው በውስጥ እናውራ። አጀንዳ የዕለቱ አጀንዳ እንዳይረሳ ፍቅረ ኢየሱስ።
አይ መምህር፣ ምንድን ነው እኔ እንግዲህ በመጀመሪያ ደረጃ አንድ ነን ወይስ አንድ የሚያደርገን ነገር አለ ወይ? አንተም ተው፣ አንተም የሆነ መንገድን ተመለስ፣ አንተም የሆነ መንገድ። አሁን ብዙ ሰው በግልጽ አማርኛ ብዙ ሰው አንድ አይደለንም። በቃ አሁን ይህ ሰውዬ ወደ ቅድስት በቤተ ክርስቲያን ቢመጣ አገልጋይ የሚለው ነገር ጋር አይገባም። ባጭሩ እንቅጩ ምዕመን ነው የሚሆነው። ማለት አንድ የሚያደርገን ነገር አለ ወይ? እኔ እኮ በውስጥ እኮ ለብዙዎቹ እኮ መጽሐፍ እልካለሁ። መጽሐፉን ያንብቡ። ከዛ በኋላ አንድ እንዳልሆነን እንደኔ ያዩታል። መጽሐፉ የቅድስት ቤተክርስቲያንን መሰረታዊ ትምህርቷን ይዩትና ከፕሮቴስታንቱ ጋር አንድ እንዳልሆነ ያረጋግጣሉ። እና እንደው እርሶም የሆነ እኔም የሆነ የምንባባልም ነገር የለም። በቃ አንድ የማያደርገን basic doctrine አለ፣ ቅዱስ ትውፊት አለ፣ ቀኖና አለ።
ኧረ አምስቱ አዕማደ ሚስጥር ፍቅረ ኢየሱስ፣ መጀመሪያ እኮ በአምስቱ አዕማደ ሚስጥር አንስማማም።
እንደ ዜጋ ግን ተከባብረን አንድ አይደለም።
የስላሴን አንድነት ሶስትነት ማመን እነሱ ሚስጥረ ስላሴ ረቂቅ ነገር ስለሆነ ከላይ ከላይ የተቀበሉት ነገር ነው። ከዛ በክርስቶስ ሰው መሆን ላይ ስንመጣ ሰፊ ልዩነት አለ። ሚስጥረ ስጋዌ ላይ፣ ሚስጥረ ጥምቀት ላይ ስንመጣ ጥምቀትን እንዴት ነው የሚያዩት? ይሄ እኮ አምድ ነው፣ ምሰሶ ነው። ሚስጥረ ቁርባንን እንዴት ነው የሚያዩት? ስለ ሚስጥረ ትንሣኤ ሙታን፣ ከሞት በኋላ ሕይወት፣ ስለ ክርስቶስ ዳግመኛ መምጣት፣ ስለ ፍርድ እንለያያለን እኮ፣ መሰረታዊ ልዩነት አለ። ስለዚህ እኔ partnership ነው እንዲህ ነው የለም። ግን ይሄን እኚህን ሰው የማዳን፣ እኚህን ሰው ያላቸውን ቁጭት ለበጎ እንዲሆን ለማድረግ ንግግሩን እሺ ቢሉ ቢከፍቱት እኛ ሰው ለመቀየርና ለመኩራራት አይደለም፣ ራሳቸውን እንዲያድኑ ስለሆነ ከትውፊት በላይ ነው ልዩነታችን ልክ ነው።
መምህር እኚህ ሰው አዎ፣ እኚህ ሰው የሚፈልጉት ምንድን ነው? እኛ ጋውን መጥተው የሆነ ደቂቃ እድል ሰተናቸው ሰብከው ዛሬ ፓስተር ቢንያም ሽታዬ ቻናል ላይ ሄጄ ይላሉ በፕሮቴስታንት ቋንቋ። ከዩቲዩቡ ጋር ተደምሮ ከፌስቡክ ጋር ከ400 ከ500 ሰው በላይ evangelism አደረጉ፣ evangelized አደረጉ ትውልዱ። ስለዚህ የኤሌክትሮኒክስ አበልም ይባላል። እንዴ የዛሬ ወር እኮ አንረሳም እኮ፣ ኦርቶዶክስ አልዳነችም፣ ጨለማ ውስጥ ነው ያሉት፣ ህዝቡን ወደ ጨለማ እየነዳህ ነው ምናምን ሲለኝ የነበረ ሰው ነው። እኔ እኮ አሁን እኮ አንዱ ስነዳው ከነበረው እኮ አንዱ እኮ ፓስተር ሐዋርያ ነኝ የሚለው የቅድሙ ሰውዬ ነው። 600 ፓስተር በወር በ600 ፓስተር በአመት ሁለት ጊዜ እኔ ጋ assembly ዋና ቢሮ ሆኜ ቁርስ እየበሉ ምሳ እየበሉ እየተኙ ስፖርት እያሰራው እየቀሰቀስኩ ጸሎት ትምህርት እያሰጠው ዋና ቢሮ እያለሁ እኮ ኃላፊያቸው ነበርኩ። እሱም አይዋሸኝም እንግዲህ ከነበረ ነቀምትን ወክዬ መጥቻለሁ ብሏል። ያው ስለዚህ የምን መቀራረብ ነው? ለዛውም አንድ አይደለንም እኮ ብዬ ነው የምጀምረው። ገባችኋል? ወደ አንድ አይደለንም። እንቀራረብ፣ እንወያይ፣ ና በጓዳ እኔ ልላክልህ፣ አንተ ደግሞ የ assembly ን ድሮ አጠጥቻለሁ። ደህንነት ክትትል፣ የአገልግሎት ትምህርትና የደቀ መዝሙር ትምህርት የሚባል በአንድ ዓመት የሚያልቅ ኮርስ አጠጥቻለሁ። 3 3 ወር የሚፈጅ እሱን ይኸውና የኦርቶዶክስን ይኸው ምንም አይገናኝም። ለዚህ እኮ ነው እኔ back to the origin ብዬ የዞርኩት ይመስላል መስሎኝ ነበር። ገብቷችኋል አባባሌ? በፍጹም ስትቀርቧት ትደነቃላችሁ። ስትቀርቧት ትደነቃላችሁ። ይብላኝ ቀርቦ ለሚደፍራት እላለሁ። አምላኳ ኃይለኛ ነው። እኔ ኦርቶዶክስ ተዋሕዶን ቤተክርስቲያን በቀረብኳት ልክ አሁን እኔ እኮ የተሜ አየው እኮ እንደው በመንፈሴ እጄ ምናምን እኔ አልተናገርኩም እንዴ? ረሳችሁት እንዴ? እኔ ስንት ዓመት ሙሉ 24 ዓመት ሙሉ እኮ ለጸሎት ስቆም ዝዋይ ሐይቅ ነው ይዞኝ የሚሄደው እኮ አልኳችሁ። ዝዋይ ሐይቅ ነው ይዞኝ የሚሄደው። ስናገር አልሰማችሁኝም? ስቆም አሁን እሳቸው 54ቱም ነው ምናምን ሴት ስንት እንደሆነ አልቆጠርኩትም። ዥው ያደርገኛል ዞር አለው እንደሚሉት እኔ 24 ዓመት ሙሉ ዝዋይ ሐይቅ ነው ይዞኝ የሚሄደው። ደሴት ነው ይዞኝ የሚሄደው። ስቆም ስንበረከክ የምጸልየው ማለት ነው። ምንድን ነው እግዚአብሔር ወይ እዚህ እነዚህ የሚሉት ነገር አይገባኝም። እንደኔ challenge ያደረገ አለ እንዴ? ፕሮቴስታንት ውስጥ ሐሰተኛ ነቢያቶችን አስተማሪዎችን ምናምን ማለት ነው። ለምንድን ነው የምፋጨው? እግዚአብሔር ሆይ ቤተ ክርስቲያን የሚለው የክርስቶስ ቤተ ክርስቲያን እህ ነው የሚያሰኝ። ግን ዝዋይ ሐይቅ ነው። እሳቸው 50 state ነው 54 ይዞራሉ። እኔ ዝዋይ ሐይቅ ነው ይዞኝ የሚሄደው። ከዛ ይኸውላችሁ እግዚአብሔር የተመሰገነ ይሁን። ቄደር ስወስድ ሐይቁ ጋር መሄድ ራሱ አቆምኩ። ተክልዬ ቤተክርስቲያን እዛ አለ። እዛ እኮ ነው ይዞኝ የሚሄደው። 50 ነው ስገባ ቆጥረዋለሁ ዶክተር ከገባው ማለት ነው። ወደ ላይ ካልሄድኩ ስቆጥረው ምንድን ነው ወደዛ ለካ ተክልዬ ቤተክርስቲያን አለ። ቄደር ስወስድ አሁን እኮ አንዳንዱ ቄደር ሲወስድ ይቆማል። ዞርኩ ተቅለበለብኩ ኦርቶዶክስ ሆነ በመንፈስ ዞርኩኝ ምናምን ምናምን የሚያዞር የአዙሪት መንፈስ ነው። በነገራችን ላይ የአዙሪት መንፈስ ነው። ስለ ወንጌል እርገጥ ወይስ በአዙሪት መንፈስ ዙር እና በመንፈስ መንፈስን መርምሩ ይላል። በስሜ ይመጣሉ የሐሰተኛው ክርስቶስ መንፈስ እግዚአብሔር መንፈስ ቅዱስ የማይቀለድበት ቅድስት ቤተ ክርስቲያን።
እና በቃ አለቀ። ቄደር ስወስድ አምላኬ እግዚአብሔር ፊት ሆኜ ነው የምነግራችሁ። ዝዋይ ሐይቅ ሄጄ አላውቅም። Physically እንኳን ለምን ብዬ ኃይሌ ሪዞርት ሁለት ጊዜ አድሬ ማታም ለምንድን ነው ብዬ አልዋሽም። ቤተሰቤን ይዤ ለምንድን ነው እዚህ ሐይቅ ላይ እንዲህ የሚወስደኝ? እና መንፈስም ሳበኝ ወሰደኝ ምናምን። ለማንኛውም ይሄ ሳበኝ ምናምን የስቄልንም አንስተን ወደፊት እንነጋገራለን። ፕሮቴስታንት የተሸወደበት አቁም፣ አትቀባጥር። እኔ አሁን ብፈትሽ የተሜን ጉዳይ የኡጋንዳ ፕሬዚዳንት ቤት እንዳልጸለይ አውቃለሁ። ብታምኑም ባታምኑ አውቃለሁ። በመንፈስ ሊለኝ ነው ቀጥሎ። ስለዚህ በመጀመሪያ ደረጃ አንድ የሚያደርገን ምንም ነገር የለም። ከኢትዮጵያዊነት አንድ ያደርገናል፣ ሰውነት አንድ ያደርገናል። ሰውነን ኢትዮጵያዊነት አንድ ያደርገናል፣ ትምህርት አንድ አያደርገን። አለቀ። ኢትዮጵያ መጽሐፍ ቅዱስ ማህበር በጋራ ስለገባን ስለወጣን እሱም ምክንያቱ ወደፊት ይታያል። አንዳንዶች ቅድስት ቤተ ክርስቲያን ስለሌለን ማተሚያ ቤት ስለሌለን ማተሚያ ቤት ገብተው አሁን still እንኳን የሚጫወቱብንን ጨዋታ እኔ ነኝ የማውቀው። የኦሮምኛ መጽሐፍ ቅዱስ፣ የወላይትኛ መጽሐፍ ቅዱስ እንዴት ተበርዞ በቅድስት ቤተክርስቲያን እንደሚሸጥ ታውቃላችሁ። ይሄ ማለት ፕሮቴስታንት ወንድሞቼን መጥላት ማለት አይደለም። እኔ ዋቄፈናን አልጠላም፣ ሙስሊምን አልጠላም። ሰውን እንደ ሰውነቱ አከብራለሁ። እምነት ላይ ግን ግልጽ ነው። የሚያመቻመች ምንም ነገር የለም። Basic doctrine አንድ ካላደረገን ሌላ ምንድን ነው አንድ የሚያደርገን? እንከባበር አንድ ነገር ነው። በጀት ተበልቶባታል እኮ ቅድስት ቤተክርስቲያን። በአመት በጀት የእሷ ነው፣ በእሷ ላይ ተሰርቶ ነው። ምን ተብሎ አልዳነችም ተብሎ አሁን እውነቱ ሲገለጥ፣ ትምህርቷ ሲገለጥ ትዝ አይላችሁም? EOTC የዛሬ 4 ዓመት ምናምን ግድም ተጋብዤ የዛሬ 3 ዓመት 4 ዓመት ትምህርቷ ቢገለጥ የቅድስት ቤተክርስቲያን አንድ ጴንጤ አይቀርም ወደ ኦርቶዶክስ ተዋሕዶ ነው የሚመለሰው። ትምህርቷ ግን ትምህርቷን ለመስማት ፕሮቴስታንቱ አቅም አለው፣ ጆሮ አለው? እውነት ለመናገር እኔ እኮ አላቃትም እኮ፣ እግዚአብሔር ሲረዳኝ ልብ አለው ለመስማት፣ ጆሮ አለው። ዛሬ እንኳን ያለው ክብረ በዓልን ምንድን ነው የሚመስለው ብሎ በቅንነት የሚሰማ ጆሮ አለ ወይስ ፈረንጆቹና የተለያዩ ፍራሽ አዳሾች የጫኑበትን ነው የሰማው? አይሰማህም። ትንሽ ጆሮውን ክፈት ነው። ይኸው አሁን ብሩክ አለ፣ እዚህ ጋር ብሩክ አለ። ብሩክ የመጣ ጊዜ እኔን ይሰድበኛል፣ ይናገረኛል። ይኸው ፊቴ አለ። በትዕግስት በመከባበር መጨረሻ ይኸው አብረውኛል። ቢያንስ እሱ ፕሮቴስታንት ነው፣ ቁጭ ብሎ እንዲማር እድል ከፍትለታለሁ። ጥያቄ ካለው በቅንነት እንዲጠይቅ አደርጋለሁ። አንዳንድ ቪዲዮዎች በውስጥ ይልክልኛል። አንድም መልስ እስካሁን በውስጥ አልመለስኩለትም። ለምን? በስልክ ትላንት ተኝቻለሁ፣ አልተኛውም። ክብሮም አለ ኒውዚላንድ ላይ አይደለ? አንድ ሰው ኒውዚላንድ ላይ ስራ ሲሰራ ነበር። ሌላም ሰው ቢያንስ ሶስት አራት ሰዎችን ትላንትና እንትን አደርግ ነበር። እና በቅንነት ከፈለገኝ እኮ ወንድሜ ተመስገን በውስጥ ሊያናግረኝ ይችላል። መጽሐፉ ይላክለታል፣ ያጠናል። ወይ ያርቀዋል፣ ይርቃል፣ ወይ ይቀርባል። እግዚአብሔር እድል ከሰጠው እንደኔ ውይ ሐዋርያነት ለካ ዝም ብሎ ነው ብሎ አቶ ይሻለኛል። ይሄ ነው ሐዋርያዊ ቅብብሎች ከሌለበት ፓስተርነትና ሐዋርያነት ሐዋርያዊ ቅብብሎሽ ያለበት በእውነተኛ ቅድስት ቤተክርስቲያን ምዕመን መሆን ልዩ ነው። አሁን አንዳንድ ፍራሽ አዳሾች የሚናገሩት ነገር አለ። ብመለስ ቦታ ታስገባኛለህ ወይ ይሉኛል። እንዲመልሱኝ ደሞዜ ጋር እንዲመልሱኝ ታስገባኛለህ ወይ? ወደ ቀድሞ መርጌታነት እንድመለስ። ሶስት አግብቶ እኮ ነው። ሶስት አግብቶ ክህነት እኮ እንኳን ፈታ አግብተህ ቀርቶ ዘሙተህ እንኳን አንዳንዱ አውቀዋለሁ፣ ተናግሬያለሁ ሰሞኑን። እኔ ውሸት አልወድም። በነማሙሻ ፈንታ የሚሰራ ደባ አሁን እንኳን ከ27 እስከ 1 የተዘጋጀው እዛው ጋር አከራይቻለሁ። ሰው በነገራችን ላይ እዛው ጋር እዛው ሰፈር ተከራይ አድርጌያለሁ። በነገራችን ላይ ለምን እሷን ካልሰደቡ እንጀራ አይበሉም እነ ዶክተር ልዑል። ስለዚህ በውስጡ እቋት ይኸው ለምሳሌ የፓስተር ልጅ ነው ወንድሜ ተስፋ ስላሴ ናቲ ፕሮቴስታንት ነው። ሙሉ ወንጌል ፔንቴኮስታል ነው። አንዳንድ evangelism ይሎታል፣ ግን ፔንቴኮስታል ነው። ፕሮቴስታንት ሙሉ ወንጌል። የኦርቶዶክስን ትምህርት ናትዬችን ብቻ አዎ ወይም አይደለም ብለህ እንድነግረህ ይፈልግ። የኦርቶዶክስን ትምህርት ስታየው የፕሮቴስታንት ትምህርትን ቴዎሎጂም ገብታ አይተዋል። በእንግሊዝኛ አንድ የሚያደርገን ነገር አለ፣ የሚያቀራርበን ነገር፣ የሚያወራርሰን ነገር። እችን ብቻ መልስልኛ። መምህር መላኩ አንድ ቁጥር ሲጽፉ አይቻለሁ። እድል ሰጣለሁ።
ኧረ ብዙ ልዩነት አለ።
ምን ቆይ ልንገራችሁ፣ የክርስቶስን መስቀል የሚጠላ የክርስቶስ መስቀል ነው የተሰቀለበት። ቆይ ልንገራችሁ፣ መስቀሉ መጽሐፍ ቅዱስ ከክርስቶስ ትንሣኤ በኋላ አባቶቻችን የሰጡን አይደለም ይህን ቅዱስ ትውፊት። ስለዚህ ረጋ ብላችሁ አጥኑ። ስለዚህ ወንድማችን ከፈለገ ደጋግሜ ነግሬዋለሁ፣ ስልክ ያለው በውስጥ ይጠይቀኝ እና partner ይበቃናል የነ ቄስ በሊና ሳርካ፣ partner ይበቃናል የነ ዶክተር ስለሺ፣ partner ይበቃናል የነገሌ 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 ብዬ ልዘረዝርላችሁ ይችላል። እንደ አዲስ አበባ እንደ ኢትዮጵያ በሃይማኖት ተቋማት ውስጥ ሰልፍ ሲበዛባት ማንም ላይ ቆምላት ይችላል። ለሌሎቹ ግን ሰልፍ ትቆምላቸው። ያ የህዝብ unity ን በማከለ ለማከባበር የተቋቋመ ነው። ከዛ በተረፈ ግን በትምህርቷ እውነተኛ ሐዋርያዊ ትስስር ያላት ቅድስት ቤተክርስቲያን ምንም አንድ የሚያደርግ ነገር የለም። አውሊያም ጡጡጡጡጡ ሻዳዳዳ ይላል ዛር ሲወርድበት፣ እዚህም ዛር ሲወርድበት ይሄን ይላል። ልሳን እኮ በነገራችን ላይ የአንድ አገልጋይ እኮ requirement ነው በፕሮቴስታንቱ። ሙሉ ወንጌል፣ Pentecostal፣ evangelism church እኮ የዛሬ 106 ዓመት የነበረው ልምምድ እኮ የአንድ አገልጋይ requirement። አገልጋይ ለመሆን በልሳን መጸለይ አለብህ። ጡጡጡጡ ሻዳዳዳ ቂቂቂቂ ማለት አለብህ። ልዩ መንፈስ፣ ልዩ ልምምድ። ይህን አንክትፍ መጽሐፍ ቅዱሳዊ አይደለም ለማለት አስብ። መጽሐፍ ቅዱስ አራት ወንጌላትን በሰከነ ያነበበ ሰው ኦርቶዶክስ ነው የሚሆነው። በነገራችን ላይ ኦርቶዶክስ ነው የሚሆነው። ሌላው ለአበል ነው ብያቸዋለሁ፣ ለቢዝነስ ነው የሚጮህ። ዛሬ በአዲስ አበባ ወይም በኢትዮጵያ የተነገሩ ነገሮች አሉ፣ በኋላ እመጣበታለሁ። ስለዚህ ይህም በቅንነት ስማኝ። ጆሹዋ አርፈህ ቁጭ በል። ይሄ ነው መምህር መላኩ። ጥቂት እድል ልስጣቸው። ጥሩ ነው። ከበዓሉ መንፈስ አልወጣንም። በነገራችን ላይ
እግዚአብሔር ይስጥልን። እንኳን አደረሳችሁ ወንድሞቼ መምህራን፣ እንዲሁም ፍቅረ ኢየሱስ እግዚአብሔር ይስጥልን ስለተሰጠኝ እድል። ቅድም የነበሩት ሰው ከተናገሩት መነሻ እናንተም ብላችሁታል፣ እኔም እሱን ብዙ አልደግምም። የመንፈሳዊ ጉዳይ ሲሆንና ዓለማዊ ወይም ስጋዊ ጉዳይ ሲሆን I think ለይተን ማየት ያለብን ይመስለኛል። በስጋዊ ጉዳዮች ላይ compromise ተደራርገን በምንግባባበት ተግባብተን ከነ difference ኣችን እንቀጥል፣ ለተመሳሳይ ጎል በቃ አንተም share ን እኔም share ን እንወስዳለን finally ተብሎ የሆነ contract agreement ፈርመህ ልትገባበት የምትችለው option አለ። ካልተስማማ ልታፈርሰው ማለት ነው። መንፈሳዊ ሲሆን ግን እምነት ነው፣ እውነት ነው፣ ህይወት ነው። ህይወት ላይ compromise የምታደርገው ነገር ሊኖር አይችልም። በሲኦል እና በገነት መካከል ሁለቱም መሀል ምንም የለም፣ ገደል ብቻ ነው ያለው። ያ ገደል ለመኖሪያ አይሆንም። ወይ ሲኦል ነህ ወይ ገነት ነህ። ሲኦል ለመሆን ብቸኛው መንገድ ከእውነት መራቅ ነው፣ ውሸት መሆን፣ ባለውሸት መሆን ነው፣ ወይም የሰይጣን ሀሳብ መስማት ነው። ገነት ለመሆን ደግሞ የእግዚአብሔርን ሀሳብና እውነትን መስማት ነው። ስለዚህ በእውነትና በሐሰት መካከል ግን መስመር ፈልጎ አይ ጨለማ ከብርሃን ጋር ልዩነት ምን ግንኙነት አለው ሲል ክርስቶስ፣ ቤሊሆር ከክርስቶስ ጋር ምን ህብረት አለው ሲል ክርስቶስ፣ ጣዖት ከታቦት ጋር ምን ህብረት አለው ሲል ክርስቶስ፣ አይ ትንሽ ትንሽማ ህብረት እናድርግ ካሉን እኚህን ሰውዬ ኧረ ይተው፣ እኛ አባታችን ነው የምንሰማው፣ ክርስቶስን ነው የምንሰማው እንላቸዋለን። ግን ጨለማና ብርሃን መሆናችንን መጀመሪያ ለይተው ማወቅ ያለባቸው ይመስለኛል። እውነትና ሐሰትን ለይተው ማወቅ ያለባቸው ይመስለኛል። እውነት ህይወት ክርስቶስ ነው ካል፣ እሱ የመሰረተው እምነትና እሱ ያስተማረን ትምህርት አንድ ነው ካል፣ እሱ ራሱ አንድ ነው ካል፣ የእሱን ትምህርት ፈልገን ማግኘት ይጠበቅብናል። እሱ በስሜ ይመጣሉ ነው ያለው። ስለዚህ የሚመጡት ሰዎች ሁሉ እኛ ሰይጣንን እያሉ እንዲያስተምሩ አንጠብቅም። ስም ስለጠሩ ብቻ ደግሞ የመጡትን ሰዎች ሁሉ አንቀበልም። ምክንያቱም ስም መጥራት ከሐሰተኛው ላለመሆን ማረጋገጫ አይደለም። ስም እየጠሩ በስሜ ይመጣሉ፣ የማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ በስሜ ይመጣሉ እና ቢመጡም ግን አትቀበሏቸው፣ የእኔ የሆኑትን እኔ የላኳቸውን ለይታችሁ እወቃቸው ብሎ ያስተማረንን ትምህርት ማስታወስ አለብን። እና መነሻው አንድ አምላክ ራሱ የለንም። ይሄንን በነገራችን ላይ እኔ አይደለም ያልኩት፣ በራሳቸውም አዳራሽ በርካታ ጊዜ እዚህ እንኳን ያሉት የቲክቶክ ጓደኞቻችን ከነሱ ወገን ያሉት ሲናገሩ ትሰማላችሁ። አንድ አይደለንም፣ አንድ ጌታ የለንም ብለው ነው የሚያስቡት። አንድ ክርስቶስ አይደለም የምንሰብከው ይላሉ። እርስ በርሳቸው ነው ያልኩት። እርስ በርሳቸው ሲጣሉ ወይ በሆነ ስሜት ውስጥ ሆነውም ሊያወሩት ይችላሉ። ጉዳዩ ግን በ theological ቋንቋ በተለይ ካየነው ከፍ አድርገን በማንበብ በእውነት ከመዘንነው አንድ አምላክ የለንም፣ አንድ አምላክ አይደለም እያሰብን ያለ ነው። ምንም ጥያቄ የለውም። ፈጣሪ አለ በሚለውማ ከሙስሊሞች ጋርም እንኳ አንድ አይነት ነው። ከቡድሃም ጋር እኮ አንድ አይነት ነው፣ ወይ ከሂንዱ ወይ ኮንፊሽየስ ወይ ከሌሎቹ ጋር ወይም ደግሞ ልክ እንደዚህ በሃይማኖት በክርስትና ከማያምኑት ጋር ልዩነታችን የእግዚአብሔርን ማንነት ነገር እግዚአብሔርን በማወቅ ላይ ነው። እግዚአብሔርን እነሱ የሚረዱበትና እኛ የምንረዳበት ፍጹም ፍጹም የተለየ ነው። ቅድም ሚስጥረ ስላሴ ብለዋል መምህራችን። ኧረ እዛ ላይ ያለ ችግር አላዩም። ሰሞኑን እዚህ እኛ ጓደኞች ተሰቃይተናል። የምንሰማውን ኢየሱስ ክርስቶስን ፈጣሪ ነው ብሎ የማያምን፣ እኔ ስም መጥቀስ ካስፈለገ ማነው ባለ ጊዜ ምናምን የሚባለው ሰውዬ ክርስቶስን ፈጣሪ ብለህ ትለምናለህ ወይ ወደ አንተ ሲባል አልለምንም። አሁን ልከፍትላችሁ እችላለሁ። ሄሉ ጋር አለ ቪዲዮ፣ አሁን እየሰማሁት ነበር። አልለምንም። ክርስቶስን ፈጣሪ ብሎ እንደ ፈጣሪው የማይቀበል እንደ ፈጣሪው የማያመልክ ሰው ነው ያለው። ይሄ ብቻ አይደለም። አብ ወልድ መንፈስ ቅዱስ ጋር ትናንት ወዲያ ክብር ይገባቸዋል፣ አብ ወልድ መንፈስ ቅዱስ ማክበር ግዴታ ነው ለመዳን ሲባል አይ አያስፈልግም ለመዳን አለ። ይህንንም ያለው እዚህ ከምናውቃቸው ወንድሞቻችን መካከል ነው። እነዚህ ሰዎችን ህብረት አድርገን compromise ተደራርገን ተመቻምቸን እንኑር የሚያሰኝ ምንም ነገር የለንም። ምንም አንድ አምላክ የለንም። አንድ ጌታ የለንም። አንድ ጌታ የሌለን እኛ ስለወደድን እኛ ስለጠላናቸው ምናምን አይደለም። እውነቱ አንድ ስለሆነ ነው። ያቺ እውነት ያለችው በቤተ ክርስቲያን ውስጥ ነው፣ በትምህርቷ ውስጥ ነው። በትምህርቷ ውስጥ የተገለጠውን እውነት ማወቅ ነው። ምንድን ነው ክርስቶስ? ምንድን ነው እግዚአብሔር? ከሶስቱ አካል አንድ አካል መጥቶ ተዋሃደ ስንል፣ ሰው ሆነ ስንል ምንድን ነው? እንዴት ነው የምናምነው? እኛ የምናምነው ብቻ ሳይሆን እነሱ የሚያምኑትም ይፈተሽ። ከፈተሹ በኋላ ግን አንድ አይነት ከሆነ እንቀጥላለን። ካልሆነ ግን አይ 25% 35% ተስማምተናል እንቀጥል አብሮ አይባልም። ይሄ ክርስትና ነው፣ ህይወት ነው፣ ህይወት ነው። ግማሽ እግሬ ሲኦል ግማሽ እግሬ ገነት ይግባልኝ እንደማለት ነው። እንደዚህ አይነት ጨዋታ የለም። ገደል አለ፣ ትልቅ ገደል ተንጠራርተህ የማትደርስበት፣ ወይ ገነት ነህ ወይ ሲኦል ነህ፣ በያዝከው እውነት መሰረት ማለት ነው።
እና የያዙትን እውነት መርምረው ወደ እውነት ከመጡ፣ አምላካችን አንድ ከሆነ፣ አንድ አምላክ የምናመልክ ከሆነ ያን ጊዜ ብንስማማ ብንነጋገር ያምርብናል። አሁን ግን የለም። እነሱ ባመኑት እንኳን ስንነሳ አንድ አምላክ የለንም። እኛ ኢየሱስ ክርስቶስን እንዴት ብለን እንደምናከብረው፣ እንዴት አድርገን እንደምናመልከው እንደምናውቀው ሲያውቁት፣ ለስላሴ ያላቸውን ክብር ሲገልጡ፣ እኛ እንደምንገልጠው ሲገልጡ ያን ጊዜ እንስማማለን። አብ ወልድ መንፈስ ቅዱስ የሚለውን እኮ አባታችን ነው የሚለውን ጸሎት የማይጸልዩ፣ ጸልየው የማያውቁ ሰዎች ናቸው እነኚህ ሰዎች። በጣም እኮ ነው የሚያሳዝነው። መዝሙር ይከለከላል ለፍጡራን ይሉንና ለስላሴ መዝሙር የለም። እንደ ይሄ እኮ አሁን በዚህ ሰሞን እኮ ሰምተነው እየገረመን ያለ ብዙ ነገር እኮ ነው ይሄ። እሱ ብቻ አይደለም። የቅድም ስለ መስቀል ሲነሳ ነበር። ቅዱስ መስቀሉ ከሰይጣን ዘመዶች ይመስል አይ ይሄ እኮ የጥፋታችን ነው እንጂ ክርስቶስ የተሰቀለበት ነው እንጂ dark side ኡን እያዩ ማለት ነው እንጂ የኛ አይደለም ብለው የሚያስቡና እንደ መጥፎ ምልክት የሚያዩ ናቸው። እና ሁሉንም ማለት ይከብደኛል። አንዳንዶቹ በማወቅ ከፍ ሲሉ እየተስተካከሉ ነው። ግን ሚስጥረ ስላሴ ላይ ያለን መለያየት ራሱ ልነግራችሁ አልችልም። እንደውም ቅድም መዝሙር አሁንም ደግሜ እልዎታለሁ። የሚስጥረ ስላሴ ሰሞኑን ከተወሰኑት ጋር እያወራን በዚሁ platform የተረዳ ነው ምንድን ነው፣ አብ ወልድ መንፈስ ቅዱስ የራሳቸው ፈቃድ አላቸው ብለው ዘጠኝ አድርገዋቸዋል። አንድ አምላክ የሚለውን የራሱ ፈቃድ ያለው አብ ለብቻው የሆነ ቦታ የሚያስተዳድር፣ ወልድ ቦታ እና የራሱ ፈቃድ ያለው ራስ ገዝ እንትን አድርገው ሚስጥረ ስላሴ በዛ ደረጃ በማይሆን መንገድ እንዴት አድርገው ራሱ እንደተረዱት እና በማይሆን መንገድ ተረድተው እኔ አንድ አይነት አምላክ፣ አንድ አይነት አብ ወልድ መንፈስ ቅዱስ፣ አንድ አይነት ኢየሱስ፣ አንድ አይነት የመዳን ትምህርት የለንም። መዳን ትምህርት ላይ ሳንስማማ ወዴት ሊወስደኝ ነው? ወዴት ነው የሚያስተምረኝ? Okay፣ ሰውየው እግዚአብሔር ረድቶት ከግብረ ምናምን ከጀመረው የተመሳሳይ ጾታ ቆመ። Okay፣ አቆመ። ከዛ ወዴት ነው የምወስደው? ወደ ገነት ወይስ ወደ ሲኦል? ሜዳ ላይ ላስተሆ ነው የምጠራው? የታወቀ የምጠራበት መንደር ያስፈልገኛል። ወዴት ነው የምጠራው? ስለዚህ እኚህ ሰውዬ፣ አሁን እዚህ የገቡት ሰውዬ okay ተልከዋል። እሺ እርስዎን ተልከዋል ከሆነ ቦታ፣ ግን የተላኩት እርስዎ ራሱ የሚሄዱበትን ያውቃሉ ወይ? የት ነው destination ኣቸው? አሁን እርስዎ በቅል ከሆነ ዓመት በኋላ ይሞታሉ፣ እርግጠኛ ነኝ። 100 ዓመት ወይ ደግሞ ከፍ ካረክሎት ብዬ ነው። መጨመርም ይችላሉ፣ መቼም ችግር የለም። 150 ዓመት ይቆዩ፣ ከዚህ በኋላ ይሞታሉ። ያኔ ሲሞቱ ግን የት ነው የሚሄዱት? እውነትን ይዘዋታል ወይ? እርስዎ የሚሄዱባት ቦታ እርግጠኛ ሆነዋል ወይ? እርሳቸው ለነገሩ አሁን የመጣሁት እያሉ ነው ከላይ አይደል? ግን ያን ቀልዱን ጨዋታውን ትተነው የነፍሳቸውን ሁኔታ አረጋግጠዋል ወይ? እርግጠኛ ናቸው ወይ ከክርስቶስ ጋር መሆኑ፣ በእውነተኛው መስመር መሆናቸውን፣ የአባቶቻቸውን ሃይማኖት፣ የሐዋርያትን ሃይማኖት፣ ያቺ አንዲት ሃይማኖት የተባለችው አንድ ጊዜ ለቀደሙት የተሰጠችውን ለእሷ ትጉ ተጋደሉ ለተባለላት ለእሷ እየኖሩ ነው ወይ? ለተገለጠው እውነት እየኖሩ ነው ወይ? ወይስ መጽሐፍ ሲያነቡ ዝም ብሎ የሚወርድላቸውን ነገር እየተቀበሉ ነው? እንደ ቁርአን ወረደ እንደሚባለው ሊያስተምሩን የሚሞክሩት? እና የሚሄዱበትን ሳያውቁ ሌሎችን ሰዎች ማስከተልና ማግተልተል ጥቅሙ ጉንጭ አልፋ ነው። እኛ የምንሄድበትን እናውቃለን። የግድም ሌላ አጃቢ አንፈልግም። እናስተምራለን። የሚሰማን ሰው ይከተለናል። የምንሄድበት የት ነው? ገነት ነው። በዚህ ስትኖሩ እንደዚህ ነው፣ በዛ ስትኖሩ እንዲህ ነው ብለን እናስረዳለን። የምናስረዳው ግን እውነትና መጽሐፍ ቅዱስን ይዘን ነው። እና እሳቸው ግን፣ እሳቸው ያልኩት እዚህ ጋር ገብተው ስለነበረ ነው፣ በግል ለመውቀስ አይደለም። የት እንደሚሄዱ ሳያውቅ ተመሳሳይ destination ሳይኖረን አብረን እንሂድ ብለን መኪና ውስጥ ሰዎችን እየጎተትን አናስገባም። አንድ አይነት ሰፈር ስለማንሄድ ቦንጋ የሚሄደውም ጅማ የሚሄደውም በዚህ ደግሞ ሰመራ የሚሄደውም አንድ መኪና ውስጥ አይገባም። በቃ ባለጅማዎች ለብቻችሁ ጅማ ጅማ በሉ፣ ባለ ሰመራዎች ደግሞ ሰመራ ሰመራ እንበል፣ ወይም ሎስ አንጀለስ ያለን እንደዚህ ሌላ እንበል። Because destination ኣችን ይለያል፣ ያድነናል የምንለውም ይለያል። Of course ያድነናል የምንለውም ይለያል። ክርስቶስ አዳኝ ነው፣ አምላክ ነው ብለን ፈጣሪ ነው ትላለህ ወይ ሲባል አልልም የሚል ፕሮቴስታንት ከኔ ጋር በፍጹም በፍጹም ነው። አንድ ባስ ውስጥ ሳይሆን አንድ መንገድ ላይ ለመሄድ ይከብደናል። ፈጣሪነቱን የካደ ወር ደግሞ ማለት የሚተናነቀው አብ ወልድ መንፈስ ቅዱስን ማመን ግድ ነው ለመዳን ሲባል አይ ችግር የለውም ባትልም በኢየሱስ ብቻ እመን፣ በልጁ ብቻ፣ በንጉሱ ብቻ፣ በጌታ ብቻ እያለ ጨዋታ የሚጫወት ሰው የትኛው ባስ ውስጥ ነው የሚሆነው? እኔ ጋር መሆን የለበት። እሱ እኔ ጋር ከገባ እኔ እወርዳለሁ። እንኳን አብረን compromise ተደራርገን ልንቀጥል ማለት ነው። እና የት ሊወስዱ ነው? አብረን እንስራ፣ አብረን እንሂድ፣ አንድ መኪና ውስጥ እንግባ የሚሉን? እና እግዚአብሔር አብረን እናጨብጨብ ከማለት በፊት ዘፈኑን እንወቀው። ስለምንድን ነው እየተዘፈነ ያለው? ምን ቋንቋ ነው የሚዘፈነው የሚለው ማወቅ ያስፈልጋል። ምክንያቱም የግድ ምንድን ነው እየተደረገ ያለው ሳይባል አብረን እንጓዝ። ትክክል አይደለም፣ መንፈስን ሁሉ አትመኑ ስላለ ግን በጣም ጥሩ ነገራቸው ባይሰሙ የመስማት ችግር ቢኖርባቸውም ቅን የሆነ ልቦና ግን አላቸው። የተወሰነ መስማት ግን በስመ አብ ችግር ነው። በጣም ብዙ ነው የሚያወሩት። ይሁንና ግን ደግሞ ልቦናቸው ቅን ነገር ይመስላል እና መምህር ካገኟቸው በውስጥ ይሻላሉ ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። ይቅርታ።
አዎ፣ እኔ ቃለ ሕይወት ያሰማልን መምህር። እንግዲህ እኔ ለማግኘት በውስጥ ሞክሬያለሁ። ያው ሁል ቀን እንደምንናገረው በውስጥ እንነጋገር እላለሁ፣ ስለማይመልሱልኝ ነው። አሰፋ፣ አሰፋ፣ ለምን ከፈትከው?
አቤት አቤት፣ አቶ ቤንያም ሰላም ነው።
ለምን ከፈትከው?
አይ፣ እድል እንድሰጠ ስለፈለኩ ለማውራት እንደገባሁት መሰለኝ።
ታዲያ እድል ቆይ ቆይ፣ ፕሮቴስታንትና ኦርቶዶክስ አንድ ነን?
ሰላም።
አንድ ነን?
አይደለንም፣ አይደለንም።
በቃ ሰላሙ በቃ እሺ። Gospel of Jesus፣ ጤና ይስጥልን።
አብሮ ይስጥልን።
ከየት ቤተ እምነት ነው?
የወንጌል አማኞች።
የት ቤተ እምነት?
ሙሉ ወንጌል።
የት ሙሉ ወንጌል?
አይበቃም?
እስኪ በቪዲዮ ልይ፣ አልመሰልከኝም። እማቀ መሰለኝ።
አውራው፣ ሀሳቡን ብቻ አውራን።
ኦርቶዶክስ እና ፕሮቴስታንት አንድ ነን? አንድ የሚያደርገን ነገር አለ?
የሚያደርገንም ያለያየንም ነገር አለ።
አንድ የሚያደርገን ነገር ምንድን ነው?
በጌታ በኢየሱስ ማመናችን፣ አምላክ በስጋ እንደመጣ እናምናለን። ኦርቶዶክሶቹ ይህን ያምናሉ።
እሺ።
በስላሴ ማመናችን፣ ሰው መሆናችን።
በስላሴ አንተ ታምናለህ? ቆይ ቆይ፣ ሰው መሆናችንማ ትጠራጠራለህ እንዴ? ሰው መሆናችን የሚጠራጠራለህ እንዴ?
እንደዛ መስለኝ እኮ ነው።
አንተ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቆይ ቆይ፣ በክርስቶስ ብለሃል አይደለ?
አንድ ማደርገን አይደል ያልከኝ?
ፈራጅ መሆኑን አሁን ትቀበላለህ?
አዎ።
ኦ፣ አማላጅ ነው የምትለው ፈራጅ ነው የምትለው?
በሰራው ስራ ማልዶልናል፣ ደግሞ ስመጣ ይፈርዳል ብዬ አምናለሁ።
አሁን ነው እያልን ያለ ነው። ተፈጸመ የሚለውን ቃል ትቀበላለህ? ተፈጽሟል።
አዎ፣ አምናለሁ።
ስለዚህ አሁን ፈራጅ ነው የሚለውን እንጂ አማላጅ ነው የሚለውን አትቀበልም ማለት ነው።
መስቀል ላይ በሰራው ስራ ማልዶልናል። አሁን እየማለደ መጥቶ
ቤዛ ሆኖልናል። ቤዛ ሆኖልናል። በነገራችን ላይ ማማለድ የሚለው መለመን ነው። እሱን ረጋ ብለህ ታጠናለህ። ስለዚህ አሁን ጌታ ኢየሱስ ክርስቶስ ለአንተ ፈራጅ ነው ወይስ አማላጅ ነው? በአጭር አማርኛ ምረጥ። ነገ ምናምን ሲመጣ ምናምን ብለህ ሳይሆን አሁን ነው እያልኩ ያለሁት።
ፍጹም አምላክ ፍጹም ሰው ከሆነ እኮ ሁሉንም ያደርጋል።
ኧረ ቆይ እባክህ በመድኃኒዓለም፣ አሁን ፍጹም አምላክ ፍጹም ሰው የሚል አይደለም። ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ቆይ ቆይ፣ አጭር ጥያቄ ነው የምጠይቀህ።
አትነጫነጫ፣ ቀስ ብለህ አውራኝ።
ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ወረደ እንዴ? ተው ተው ተው፣ እናንተ አውርዳችሁት ከሆነ ተው። ቆይ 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 ቆይ፣ እሺ፣ የት አለ እንዴ? ዶክተርም ወርዷል እንዴ? እሺ፣ ሚና እየመጣሽ፣ እሺ፣ ጎሽ፣ እንኳን ደህና መጣሽ። እኔ ደስ የሚል ነገር ሲወርዱ ፈራኸኝ ይላሉ። እኔ አሁን ማን ይሙት፣ እኔ አሁን እናንተ ፈራለሁ። እኔ ጻድቁን ፓስተር ጻድቁን እኮ አልፈራውም። ዶክተር ማሙሻን አልፈራውም። አከብራቸዋለሁ፣ አልፈራውም። እሺ አሁን የምታስገቡ ሰዎች ተጠንቀቁ። ማን ነው የሚያስገባው? አሰፋን። እሺ ስለዚህ እሺ የምታስገቡ ሰዎች ያው እሺ አቶ ጎስፕል እኔ አሁን ይኸውልህ ፍጹም ሰው ፍጹም አምላክ የሚል ጥያቄ አልጠየቅኩም። ጌታ ኢየሱስ ክርስቶስ አሁን ለአንተ ፈራጅ ነው አማላጅ? በአጭሩ መልስ ስጥ።
ሁለቱም ይሰራል።
ሁለቱንም ነው የምትለው?
አዎ።
ሁለቱንም ነው የምትለው?
በፍጹም ሰውነቱ በሰራው ስራ
አሁን እባክህ ቆይ ተው እባክህ በረጋ ብለህ ስማ።
ለምን ትነጫነጫለህ?
አሁን እየጠየቅን ያለ ነው።
አንተ እንደ ክርስቲያን አውራኝ። ለምን እንደምትናደደው? ፊትህ ምናምን በጣም ነው የማስጠላው።
ቆይ ቆይ አይዞ አይዞ፣ እስኪ የኔ ፊት እንደው እንትን ካለ እስኪ አንተ ቪዲዮ ክፈት፣ ቪዲዮ ክፈት።
ቀስ ብለህ አውራኝ። እንደ መንፈሳዊ ሰው አውራኝ። ቀስ ብለህ።
ቆይ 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 ቆይ፣ ቪዲዮ ክፈት።
አልከፍትም፣ አውራ።
ቪዲዮ ክፈት። እሺ አሁንም ጥያቄ ነው የምጠየቀ። ሁለቱንም ነው የምቀበለው እያልክ ነው አደለ? አደለ?
ቀጥል ቀጥል ቀጥል።
ቆይ ነው እያልክ ነው አደለ?
ይኸውልህ መስቀል ላይ በሰራው ስራ ምልጃ አድርጎ አሁንም በአብ ቀኝ የሚታይልኝ እሱ ነው። ያ ደሙ አሁንም ለእኔ ከኃጢአቴ ያነጻኛል እና ኢየሱስ ክርስቶስ ደግሞ በፍጹም አምላክነቱ ሊፈርድ ይመጣል በሚለው አምናለሁ። መጽሐፍ የሚለውም ይሄ ነው።
እኔ ይኸውልህ አሁን ይኸውልህ በቃ አሁን እኮ ሲመጣ ቆይ ቆይ ሲመጣ ብለሃል አደለ?
ለምን መጽሐፍ የማይለውን ልታስብለኝ ትፈልጋለህ?
ሲመጣ ፈራጅ ነው፣ አሁን አማላጅ ነው ብለህ ነው የምታምነው አደለ? ስለዚህ በክርስቶስ አንድ አይደለም።
ክርስቶስ በስጋ እንደመጣ አታምንም?
እንዴ፣ ኧረ ተው ረጋ በል። አሁን እኔን ለምን ትጠይቀኛለህ? እኔ ነኝ እየጠየቅኩ ያለሁት። እሺ ድነት በእምነት እንደሚገኝ ታምናለህ? በእምነት ብቻ ብለህ ነው የምታምነው አይደለ?
አዎ፣ በእምነት ብቻ ማለት ላብራራል። በእምነት ብቻ ማለት ነው።
ቆይ ቆይ ቆይ፣ ምንም ማብራሪያ አልፈልግም።
አምነህ ጌታ ኢየሱስ ቆይ ጌታ ኢየሱስን አምነህ ስትቀበል የእሱን ሕይወት ለመኖር ትገደዳለህ።
ቆይ ቆይ ቆይ፣ ምንም ማብራሪያ ረጋ በል ረጋ በል ረጋ በል ቆይ ረጋ በል።
የእሱ ሕይወት ትኖራለህ።
በእምነት ብቻ የሚል አንድ ጥቅስ አሳይኝ።
ዮሐንስ ወንጌል 4:12ን አንብበሃል።
ዮሐንስ ወንጌል
ማነው? ሐዋርያ ስራ 4:12።
ሐዋርያት ስራ ምዕራፍ 12 በእምነት ብቻ ይላል።
No፣ 4:12 ነው አልኩ።
4:12 በእምነት ብቻ ይላል።
መዳን በሌላ በማንም የለም ማለት ብቻ ማለት ነው አይደል?
በነገራችን ላይ እሱ መዳን በመጀመሪያ ደረጃ የሚያወራው የምንን መዳን ነው የሚያወራው? አንድምታ ስለማይገባ መጽሐፍ ቅዱስ ምን አልከኝ?
ሁለንተናው መዳን። ሁለንተናው መዳን።
እዛ ቦታ ላይ የተከናወነው ክንውን ምንድን ነው?
ኢየሱስ የሚፈውሰው የሰውን ስጋ ብቻ ሳይሆን ሁለንተናዊ ድነት የሚሰጥ አምላክ መሆኑን አታምንም?
ቆይ ቆይ ቆይ፣ ረጋ በል። አሁን ይኸውልህ በደንብ ስማኝ፣ በደንብ ስማኝ።
ረጋ በል አትበል። ይሄ ዝም ብለህ አውራ አቶ ቢኒያም።
አሁን ቆይ ቆይ፣ በእምነት ብቻ የሚል ቦታ ነው ያ ቦታ። እስኪ ለጥፉት። 4:12 ሐዋርያት ሥራ ምዕራፍ 4 ቁጥር 12 ለጥፉለት።
እኔ እኮ ነግሬሃለሁ ወዳጄ።
ቆይ ረጋ በል፣ ቆይ ረጋ በል፣ ቆይ ረጋ በል፣ በቃ ረጋ በል፣ ረጋ በል።
እኔ ያልኩት
ይለጠፍ። አንዴ ጥቅሱ አንዴ ለጥፉልን። አንዴ ለጥፉልን። ቆይ ሌሎች ጥቅሶቻችሁን በኋላ እቀበላችኋለሁ። በእምነት ብቻ የሚል ጥቅስ የለም አይልም። እሺ ጥምቀት
ኢየሱስን ታዲያ ምንድን ነው የምታደርገው? ማመን አይደል?
ምን አልከን?
መጀመሪያ እኮ ሀሳብን ሳሰማ ለምን ትቆጣኛለህ? ቢና መጀመሪያ ሀሳብን ቢሰማስ?
እኔ እኮ በክርስቶስም አንድ አይደለንም። አንተ ክርስቶስ አልገባህም ነው የምልህ። ለምን መሰለህ አልገባህም የምልህ? አሁን አንተ
ለአንተ ገብቶልሃል ማለት ነው።
እኔ ገብቶልሃል ምን ማለት ነው?
በጣም ገብቶልኛል። አልጨረስኩትም። እየገባልኝም ነው። ይህ ገብቶልኝማል። ገብቶኝም ያልቅ አይደለም። ኢየሱስ ከአእምሮ በላይ ነው።
ገብቶልኛል ምንድን ማለት ነው? ምንድን ነው የሚገባልህ? ኧረ ተው፣ ንግግር አስተካክል።
ስድብን ተውና ቁም ነገሩ ላይ ብታተኩረው ወዳጄ።
ይኸው መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። በእምነት ብቻ
ያንን ስምም እንደው የምታደርገው ማመን ነው አይደል?
ቆይ ቆይ፣ ስማኝ ስማኝ ስማኝ። አሁን ይሄ በእምነት ብቻ አይልም። ስለ ቤዛነት ያወራል። ቤዛነት ስለ ቤዛነት ልናነሳ እንችላለን በአንድምታ፣ አንድም እንዲህ አንድም እንዲህ ብለን ማለት ነው። ቦታው በነገራችን ላይ የስጋ ፈውስ የተከናወነበት ቦታ ነው። የዘላለም ሕይወት ስለ ቤዛነት ከታሰበ ቤዛ የሆነልን፣ የሞተልን፣ የተንጠለጠለልን፣ እኛ ኦርቶዶክሳውያን በቀራንዮ መስቀል ላይ ቤዛ የሆነልን ሌላ ቤዛ የሆነልን የሞተልን አለን ብለን እናምናለን እናምናለን ወይ?
አንተ ስለምታምነው አይመለከተኝም። እኔ ስለማምነው ጉዳይ ነው ነገርኩ። ይሄ ሲጀመር እኮ ይሄ ስለማታምነው ነገርኩ።
አሁን በእምነት ብቻ የሚል አሳየኝ እኮ ነው ያልኩ። ጎስፕል።
ይኸውልህ አሁን ሀሳብን መጀመሪያ አልሰማኸኝም። እስኪ አንድ 2 ደቂቃ ብቻ ስጠኝ።
ቆይ፣ no, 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 no። በመጀመሪያ ደረጃ ይኸውልህ ለምንድን ነው የምሰጥ 2 ደቂቃ?
2 ደቂቃ ስጠኝ ስለ አውራ።
ቆይ፣ እየጠየቅኩ ነው ያለሁት ወንድሜ፣ እየጠየቅኩ ነው ያለሁት።
አንተ ብቻ እያወራህ እኮ ነው ቢኒያም።
አዎ ረጋ በላ፣ እየተጠየክ ነው እኮ።
ላውራ ቢኒዬ።
እሺ ቀጥል ቀጥል።
እሺ ወንድሜ ጎስፕል፣ እኔ ጥያቄ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልሰበከችው ያልገለጠችው ክርስቶስ አንተ የምታስተዋውቀን ክርስቶስ ማን ነው? እስቲ ንገረን። እርሷ ያልሰበከችው፣ እርሷ ያልገለጠችው፣ እርሷ ያላብራራችው አንተ የምትነግረን።
መኮፈሱን ተውና ሀሳብን መጀመሪያ ብታደምጥ ይሻላል ወዳጄ። የኦርቶዶክስ እንዲህ ብላለች እንዲህ ብላለች የሚለውን ተውና መጀመሪያ ለሚያወራው ሰው እድል ሰጥተኸው ካወራ በኋላ አዳምጠህ ነው። ምንም ቢሳሳት እኮ ለማረም ነው አይደል የምትፈልገው?
ጎስፕል
የኔን ሀሳብ ካላዳመጥከው እንዴት ልታስተካክለን ትችላለህ?
እድሉን እኮ ለአንተ ነው የሰጠው ጎስፕልዬ። ኦርቶዶክስ ያልሰበከችው አንተ አልሰበከችውም አልገለጠችውም የምትለው ክርስቶስ ንገረን አልኩኝ። አሁን እኮ ዝም አልኩ። እስቲ
አልገለጠችም እያልኩ አይደለም። ሀሳብን መጀመሪያ አልተረዳኸኝም። ኦርቶዶክስ አልገለጠችም እንዳላረገችም እያልኩ አይደለሁም። ግን በጠየቀኝ ነገር ላይ ነው ለእሱ መልስ እየሰጠው ያለሁት ወዳጅ። ይሄ የአንድ ቤተ እምነት እንትን ሳይሆን እኔ ከመጽሐፍ ቅዱስ ውጭ ሌላ የሚያውቀው የሚያምነውም ነገር የለኝም።
ከመጽሐፍ ቅዱስ
እምነት ነው የሚያድነው ወይስ፣ ቆይ ተረጋጋ። እምነት ነው የሚያድነው ወይስ ሌላ ስራ ነው ለሚለው ነገር ኢየሱስን አመንክ ማለት የእሱን ሕይወት ለመኖር ትገደዳል።
ከመጽሐፍ ቅዱስ ውጭ ያላብራራችም
እሱን አመንክ ማለት ዓለምን፣ ሰይጣንን፣ ስጋን ክደን እሱን የምታምነው ካመንክ በኋላ ያንን ሕይወት በኑሮ በስራ ትገልጣለህ። ኢየሱስ ክርስቶስን አምነህ የእሱን ሕይወት የማትኖር ከሆነ አላመንክም ከጅምሩ።
አሁን አንተ የምትለውን
ስለዚህ እሱን ካመንክ በኋላ የጽድቅን ሕይወት መኖር እውነተኛን ሕይወት ለመኖር ትገደዳለህ።
አሁን አንተ ያልከውን አላለችም?
ያንን ስላመንኩ ነው የምኖረው እንጂ ለማመን አይደለም ያንን ስራ የሚሰራው።
አሁን አንተ ያልከውን አላለችም?
ሳላምን ግን ያንን ድነት ላገኝ አልችልም።
ስማ።
ስለ ዳንኩ ግን ያችን ህይወት እኖራለሁ። ይሄ ነው የኔ መጽሐፍ ቅዱስ የሚለው ይሄ ነው እንጂ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ አንተ በምንም በስራ ልትተካው አትችልም።
እኔ አሁን እኮ ይኸውልህ አሁን ቆይ ቆይ
አየህ?
ቆይ አንተ ልጅ ስም ማን ነው?
አይ፣ ቢኒዬ፣
ቆይ ስም ማን ነው? ስም ማን ነው? ትክክለኛ ስም?
ማንበብ ትችላለህ። አንብበው እሱ።
ስም አይደለማ፣ ወንጌል ነው እንዴ ስም? ወንጌል ነው ትክክለኛ ስም?
ይበቃሃል። በዚህ አውራ።
አሁን ይኸውልህ፣ ቆይ የተጠየቅከው ጥያቄ በመጀመሪያ ደረጃ አጭር ጥያቄ እኮ ነው የጠየቅንህ። ለአንተ ኢየሱስ ክርስቶስ እንግዲህ በፕሮቴስታንቱ ጌታ ኢየሱስ ክርስቶስ ወይም ኢየሱስ የሚሉት በእነሱ እርሱ አማላጅ ነው እንጂ ፈራጅ አይደለም። ወደፊት ግን ይፈርዳል። በነገር ላይ ወደፊት ይፈርዳል እስልምናም ይላል። በነገራችን ላይ ኢሳ ይፈርዳል ብሎ እውነት ኢሳ ማለት ኢየሱስ ነው። እሱ ራሱን የቻለ እንትን አለው። ስለዚህ አሁን በግልጽ አማርኛ የጠየቅን ጥያቄ ለአንተ ይፈርዳል ወይስ አሁን ያማልዳል? ሁለቱም ማለት ሁለቱም የሚል ነገር የለም። በአጭር አማርኛ እሺ፣ ስላልመለስክ አራቴ ሶስቴ ተደጋገምክ አልመለስክም። እሺ።
ነገርኩህ እኮ።
ቆይ ረጋ በል። ሁለቱም አልክ፣ ሁለቱም የሚል ነገር እንትን አላልክም። ሁለተኛ ጥያቄ ተጠየቅ። ድነት በእምነት ብቻ አልክ። በእምነት ብቻ የሚል ጥቅስ አሳየኝ አልኩ። ሐዋርያት ሥራ ምዕራፍ 4 ቁጥር 12 አልክ። አይልም አለ።
ይላል።
አይልም።
አንብብ፣ ማንበብ ከቻልክ አንብብ።
እሺ አንዴ ለጥፉለት። እሺ አንዴ ለጥፉለት። በእምነት እሺ፣ መጽሐፍ ቅዱስ ይዛል 4:12ን ታነብልናለህ?
ይኸው ተለጠፈ እኮ።
አይልማ። በእምነት
እንጂ በሌላ በማንም የለም። ቆይ ቢንያም፣ ቆይ ተረጋጋ። በሌላ በማንም የለም ማለት እኮ ብቻ ነው ማለት እኮ ነው። በሌላ በማን አማርኛ እንዴት ነው አንተ?
ይኸውልህ
በሌላ በማንም የለም ማለት እኮ በሱ ነው ብቻ ማለት እኮ።
ቆይ ስማኝ፣ አሁን ቦታው የሚያወራው ስለ ቤዛነት አይደለም። ለዛውም በአንድምታ ነው ቤዛነትን የምንቀበለው። መዳን በሌላ በማንም የለም። ምንድን የነበረው ምዕራፍ ሙሉ ምንድን ነው ክንውኑ?
እንድንበት ዘንድ እኮ ነው የሚለው እንጂ ሰውየው የዳነበት ጉዳይ አይደለም የሚያወራው። እንድንበት ዘንድ የሚለው እኮ ወደ የሚሰሙ ሰዎችና ከእሱም ጭምር እኮ ነው ጴጥሮስ እያወራ ያለው።
ቆይ ቆይ፣ አንድ ጥያቄ
ተረዳው እስኪ በሚገባ አውዱን።
አሞ ያውቃል? አሞ ያውቃል? አሞ ያውቃል? ሆድህን አሞ ያውቃል? ጥያቄ ነው የምጠይቅህ።
አልገባኝም ሀሳብህ።
ታመ ታውቃለህ ወይ? እስኪ ዶክተር፣ ህመም የእናንተ ህመም ምንድን ነው የሚባለው የምትመረምሩን? ታመ ታውቃለህ ወይ ነው እየጠየቅኩ ያለሁት። የስጋ ህመም ታመ ታውቃለህ?
አዎ።
እሺ፣ በምን በምን ዳንክ?
ጸልዬ።
ለምሳሌ ራስህን አሞህ ያውቃል?
ኧረ ጉድ! ምን ነው?
ፓናዶል ውጠህ ታውቃለህ? ፓናዶል ውጠህ ተሽሎ ያውቃል? ድነህ ታውቃለህ?
አልዋጥኩም።
እሺ፣ አሞ ያውቃል?
አልኩ እኮ፣ ምን ሆነህ ነው ቢንያም?
እኔ ይኸውልህ አንድ መሰለህ፣ ይኸውልህ አሁን ይኸውልህ የዘላለም ድነት ስለ ቤዛነት ይኸውልህ፣ ቆይ አንድ ጥያቄ እኮ መልሼ ቅድም ጠየቅኩ። ስለ ቤዛነት ይኸውልህ ከጀርባዬ ይታያል አይደለ? የክርስቶስ መስቀል ቤዛነት በዚህ
የክርስቶስ መሆኑ በምን አውቃለሁ? አሁን የክርስቶስ መሆኑ በምን አውቃለሁ?
ምን አልከኝ? የክርስቶስ መሆኑን በምን አውቃለሁ?
ከክርስቶስ ጎን እኮ ሁለት ሰዎች እኮ ተሰቅለዋሉ።
ተአምር ሰራ። ይሄኛው የክርስቶስ የሆነው በቅዱስ ትውፊት ተአምር ሰራ። አንተ እኮ ስለማታውቅ እኮ ነው።
የት አለ?
ቆይ ቆይ ቆይ፣ ስለማታውቅ ቆይ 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 ቆይ፣ ተአምር መች ሞከርከው?
አሁን ተአምር የት አለ የሰራ?
መች ሞከርከው? ቆይ በደንብ ስማኝ። አሁን በደንብ ስማኝ። አሁን ታመ ነበር ወይ ስል ድኛለሁ። ለምሳሌ ኮሶ ተጣብቶኝ ነበረ። ኮሶ ተጣብቶኝ ነበረ። የኮሶ መድኃኒት ምን ይባላል ዶክተር?
መተሬ ነው ምንድን ነው የሚባለው?
እ?
መተሬ ነው ምኑን ነው? የባህላዊውን ነው የምጠይቀኝ?
አይ፣ የሕክምናው።
ቢኒያም ይሄ መስቀል የሰራው ተአምር ምንድን ነው?
ብዙ አሉ።
እስኪ ንገረኝ።
ቆይ ቆይ ቆይ፣ ረጋ በል።
ብዙ አሉ እና አልቤንዳዞል አሉ።
እሺ አንድ እሺ፣ ምን አልከን?
ይሄ መስቀል ምን አይነት ተአምር ነው የሰራው?
አልቤንዳዞል።
በጣም ጥሩ። ቆይ ረጋ በለ፣ ረጋ በለ ሽፈራው።
ጎስፔል ጎስፔል፣ ቆይ።
አሁን ኮሶ አዎ፣ ኮሶ ተጣብቶኝ ነበረ፣ አልቤንዳዞል ውጬ ዳንኩኝ ብትለኝ አልቤንዳዞል የዋጥከው ለምንድን ነው ስል ለዘላለም ሕይወት ነው ነው የምትለኝ?
ዛሬ የሕክምና ቀን ነው። ጎስፔል እየተረጋጉ።
ለተጣባኝ ኮሶ ነው ነው የምትለኝ? መልስ መልስልኝ።
ይኸውልህ አሁን ከአንተ ኮሶ አንጻር አይደለም የምመልሰው። ኢየሱስ ሁለንተናው የሚፈውስ ነው።
ቆይ ወንድሜ አሁን ይኸውልህ ድህነት ይኸውልህ ድህነት ቆይ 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 ይኸውልህ ቆይ ስማኝ ቆይ ቆይ ይኸውልህ ቆይ ድህነት የሚለው concept ን፣ ድህነት የሚለው ቃልን፣ ሶዞ የሚለው ቃልን እንዴት ታውቀዋለህ?
ፈጣሪ ነፍስን መንፈስን እንደሚፈውስ ድነት የሰውን ሕይወትን የሚፈውስ ነው። ይህ ልታውቅ ይገባል። ኢየሱስ ሰውን ለማዳን
ስለዚህ እኔ አሁን እየነገርኩ ያለሁት በእምነት ብቻ ብዬ ሳመጣልህ መዳን በማንም የለም እንድንበት ዘንዳ ከሰማይ በታች ስለ ቤዛነት ይኸው እኛ እኮ በተግባር ይኸው የቀራንዮ ላይ የተሰቀለልን ጌታችንና ይሄ መስቀል ስናስብ የሞተልንን ቤዛ የሆነንን እኛ እናስባለን አለ። አልገባህም? በእምነት ብቻ አይልም ማለት ነው። እሺ የመጨረሻ አንድ እድል ልስጥህ። የመጨረሻውን አንድ እድል እሰጥሃለሁ። ከዛ በኋላ ወንድሜ ተስፋም እድል ጥያቄ ጠየቀ በግልጽ አማርኛ ተስፋ ስላሴ ኦርቶዶክስ ያልሰበከችው ወንጌል አለ ብለህ ታምናለህ? የቱን ነው የምትሰብከን አለ። Gospel ስላልክ ማለት ነው። ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ? ሽፈራው mute ነህ። ሽፈራው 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 እንግዲህ ሶስት እድል ሰጥተናል። ከታችሁንና ጥምቀት የኃጢአት ስርየት ያስገኛል አያስገኝም? እንግዲህ ምንድነው ቅድም የተነሳው ነው ተቀራርበን እንስራ ለሚለው ነው። እና ይሄ ነው። ቀሲስዬ ይፍቱን ይባርኩን፣ እንኳን አደረሶ። ይፍቱን ይባርኩን አባታችን።
እንዴት አመሻችሁ? ፍቅረ ኢየሱስ ዶክተር፣ ሁላችሁንም ሰላም ብያለሁ። እዚህ ያላችሁት ከላይም ከታችም እንኳን አደረሳችሁ ለብርሃነ መስቀሉ። በዓለ መስቀላችሁ እንዴት አለፈ?
እግዚአብሔር ይመስገን።
አባታችን እንኳን አብሮ አደረሰን። ይፍቱኝ ባርኩኝ። እንኳን አደረሰዎት። እግዚአብሔር ያክብርልኝ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ዘማሪ ሙሌ ወንድሜ እንኳን አደረሰ።
አሜን።
ሰላምነ ስላየው ደስ ብሎኛል።
ቀሲስዬ እኔም በጣም ደስ ብሎኛል ከረጅም ጊዜ በኋላ ስላገኘሁት። እድሜ ይስጥልኝ፣ ይፍቱኝ ይባርኩኝ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ።
እስኪ አንድ ከታች እሺ፣ ጆሹዋ እያሱ ጤና ይስጥልን። ከየት ቤተ እምነት ነው?
ከወንጌላውያን ቢኒ።
እሺ፣ ቪዲዮ ክፈት።
እኔ ሮሜ 8:34 ላይ ያለውን ክፍል በዛ በኩል ነው የምረዳው ወንጌልን።
ምን አልከን?
ሮሜ 8:34 የክርስቶስን አማላጅነት በዛ ነው የምረዳው።
የክርስቶስ አማላጅነት።
አዎ፣ ክፍሉን አንብበውና ሌላ ብዙ ጥቅስ ተመሳሳይ ብዙ ስላሉ እሱ ክፍል ግን
ሮሜ ሮሜ 8:34 ነው ያልከው?
ጮክ ብለህ ለአድማጮችህም ብታነብላቸው እንግዲህ ወንጌላውያን የሚያምኑት እሱን ነው።
እሺ፣ በጣም ጥሩ። ሮሜ 8:34 ነው ያልከኝ?
34። አዎ።
34። እሺ፣ የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ስለኛ የሚፈርደው ኢየሱስ ክርስቶስ ነው። ይህን ነው የሚለው።
በቃ እኛ የምናምነው እሱን ነው። እንደገና እኔም ላንብብልህ።
ቆይ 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 እንዴ፣ ቆይ ቆይ ቆይ፣ አንተ ታምናለህ እንዴ? ይኸው የሚፈርድስ ማን ነው?
እሺ።
የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞም ስለኛ በደንብ ስማ፣ የሚፈርደው አይ፣ የሚፈርደው
ምን የሚለው? ስለኛ ምን የሚማልደው ነው የሚለው አይደለም? የሚማልደው ነው። እኔ ላሳየህ፣ ቪዲዮውን ልክፈትና ላሳየህ። እንዴ ቢኒያም፣ እንደዚህ እውነት ላይ አትዋሽ።
ቆይ ቆይ፣ ይኸው እኔ 80 አሐዱ ይዣለሁ። ይኸው የሚፈርደው።
እሺ፣ እንግዲህ ሌላ ሰው ያንብብልንና ይለጥፍልን።
80 አሐዱ አለ፣ 80 አሐዱ አለ።
እኔ 66 የያዝኩት 80 አሐዱ።
80 አሐዱ። በቃ አለቀ። እኛ እኮ 66
ታዲያ በቃ ስለዚህ ሁለት መጽሐፍ ይዘን መከራከር ምንም አይጠቅመንም ማለት ነው።
ስለዚህ አንድ ነን አንድ አይደለንም።
ለምን?
ምዕራፍና ቁጥሩ የት ነው ቤኒ?
ሮሜ 8:34።
አይ ቆይ ቆይ፣ 80 አሐዱ ላይ፣ በ80 አሐዱ ነው የምታነብልኝ ዶክተር። 80 አሐዱ አለ 2000 እትም። አዎ በቃ አለቀ።
ለምን እኔ አሁን ያወር
ቆይ ቆይ፣ እኔ አነብለታለሁ። ተወው ዶክተር፣ mute አድርገው። በቃ ይኸው አነበብኩልህ። አንተ 66 ጎዶሎ መጽሐፍ ነው ያዝከው፣ እኔ ሙሉ መጽሐፍ 80 አሐዱ ነው።
ለምን ለማን ያጎደለው? ለምን ነው የሚጎድለው እንዴ? ግዴታ መጽሐፍ ካልተጨመረ አይሞላም እንዴ?
በቃ እሱ ሌላ topic ነው። እ? ይኸው 80 አሐዱ ይኸው።
እና አፄ በጉልበቱ እኮ የማይገባቸውን ቦታ ስትሰጣቸው መጨረሻቸው እንደዚህ አይነት የወረደ የስድብ ንግግር disrespectful ነው። የክርስትና መገለጫም ያልሆነ ባህሪ ማለት ነው። እና ለመማርም አይደለም የመጣው ይሄ ማለት ነው። እና ከጓደኞቹ ጋር ሄዶ እዛው ይወያይ፣ እንደተባለው የጎደለውን መጽሐፍ ተሸክሞ እንዘፍ እንዘፍ ይበል። መስማት ከፈለገ ግን እኔም እንግዲህ እንደ ገለልተኛ ሰው አነብለታለሁ።
አዎ። በነገራችን ላይ ስለ ቤዛነት ምኑ ገብቷችሁ ነው? በተዋህዶ ምኑ ገብቷችሁ ነው? ምኑ ገብቷችሁ ነው?
ግን ቢንዬ፣ even ም እነሱም እኮ በነገረ መለኮት ትምህርታቸው context ነው king ይላሉ፣ ማለት አውድ ነው ንጉስ ይላሉ። ግን ሮሜ 8ን ራሱ ካነሳ ነው ሮሜ 8 ስለ ምልጃ ይናገራል እንዴ? ስለ ፍርድ ነው እንጂ በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ብሎ ስለ ፍርድ ነው የሚጀምረው። ከዛም ደግሞ በክርስቶስ ኢየሱስ ያለው መንፈስ ከፍርድ እንዳወጣን ነው የሚናገረው። ስለዚህ በኋላ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር በእኛ side ከቆመ፣ if God is for us ነው የሚለው። በእኛ በኩል ከቆመ ማን ያሸንፈናል ነው። አብም በእኛ በኩል ከቆመ፣ መንፈስ ቅዱስም በጸሎታችን ካገዘን፣ ልጁም ስለኛ ከሞተ ማን ይችለናል ነው። በቃ ምዕራፍ 8 ይሄን ነው የሚናገረው። ምልጃ አይናገርም ሲጀመር ምዕራፍ 8 የጥቅስና ይሄ ቃል የመምዘዝ ችግር ማለት ነው። በቃል ደግሞ አይፈታም። If the context is the king of interpretation እንደዛ ተደርጎም አይፈታም በነገራችን ይላሉ። ግለስም እንኳን context ነው king ኡ ከተባለ ሮሜ 8 ስለ ምልጃ ሳይሆን በክርስቶስ ኢየሱስ ላሉት ፍርድ የለባቸውም ነው። አለቀ።
እናመሰግናለን። ሚናዬ መተሻለ እና እስኪ ዝማሬ አሰሚን እና ከዛ በኋላ በነገራችን ላይ ሀሳባችንን አልሳትንም። በአንድም በሌላ ቅድም እንግዲህ መምህር ያሬድም ሌላ ነገር ሳይሆን የእንትና ልብ ደስ ይላል አደለ? ስታዩት ማለት ነው። እኔ ነኝ በውስጥ በቃ እኮ በውስጥ ደውሉልኝ ምናምን ይላሉ። ማን አይደውሉም እነሱ፣ ሌላ ነው mission ኣቸው። እና እንዳልኳችሁ ነው። Electronics evangelism የሚባል አለ። Electronics evangelism ለመስራት ነው የሚመጡት። በሚዲያ የሚሰራ ቢዝነስ፣ ወንጌል ስርጭት ብለው አበል የሚያስገኝ ቢዝነስ ስለሆነ ያን ነው። እና ያው መምህርም እንደው አግኝቻቸው እንደው ብንረዳቸው ምናምን ያሉት በቅንነት ነው። እና ይሄ ነው። ግን አንድ የሚያደርገን ምንም ነገር የለም። እና ይሄ ነው። ቀጥይ።
እሺ ክቡራን አባቶቼ እንደምን ዋላችሁ? ባርኩኝ ይፍቱኝ። ሁላችሁንም ሰላም ብያለው። ነቀስ ቴዎድሮስ፣ መምህራን፣ ሁላችሁም ኦርቶዶክሳውያን እንኳን አደረሳችሁ። ጋሽ ቢኒ እግዚአብሔር ይስጥልኝ። ዛሬ በጣም ትልቅ በዓል ነው። እግዚአብሔር እንዳቀበለኝ ጥልን በመስቀሉ ገደለ እያልን አብረን እንዘምራለን። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ ለቤተ ክርስቲያን ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን። ይቆየን። እግዚአብሔር ይስጥልኝ። አመሰግናለሁ።
ሚና የዝማሬ መላእክትን ያሰማልን። እግዚአብሔር አምላክ አገልግሎትሽን ያስፋልሽ። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን። ቃለ ሕይወትን ያሰማልን። ዝማሬ መላእክትን ያሰማልን።
Sister ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ከልብ እናመሰግናለን። እሺ።
ዶክተር አለ እንዴ? በእናትህ እስቲ አንዴ ላናግረው፣ ሆዴን አሞኛል። Please ቢኒ።
ጸበል ያቀብሉሃል። የት አካባቢ ነው ደብረ ሜሪላንድ?
ዶክተር ቀልዴን አይደለም። ጌታ እናንተ
እንዴ ዋናው መድኃኒት ጸበል ነው ለእኔ።
No, no, no፣ አሁን ለቁም ነገር ነው የተፈለገው ዶክተር። ሞሮኮ መጥቼ ውጪ ዝም ብዬ መሞከር እወዳለሁ እና የሆነ ነገር በላው፣ ነፍስ ውጪ ነፍስ ግቢ ላይ ነኝ ሆቴል ውስጥ። ነገ መንገደኛ ነኝ።
የት?
ሞሮኮ።
ሞሮኮ። Okay።